بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وسلم على أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. እህታችን አላህ Subhanahu Wa Ta'ala ጀዛሽን ይክፈልሽ። ግጥምም እኮ የሚገጥም ብዙም ሰው ያለን አይመስለንም። ግጥም የሚገጥመውም የሚተርከውም እንደዚሁም የሚተውነውም የውሸት ትወናውንም የሚተውነውም ሌላ ነው። እኛ ግን አቅሙም እያለ እውቀቱም እያለ ብቃቱም እያለ ክህሎቱም ችሎታውም እያለ እንደው ባክነን ነው ያለነው ማለት ነው። እና ሐቂቃ በጣም ስሜት ሚነካ ብዙ ዘመንን ወደኋላ ወስዶን የተለያዩ የግፍ ጊዜያትን የጭቆና ቀንበር የተሸከምንባቸው ዘመናትን ያስቃኘን ግጥም ነው። በጣም አቅም ያለው እምቅ መልእክት ያለው አቀራረቡን በጣም ደስ የሚል ነው። ምናልባት ድምጿም በጣም ለግጥም special ልዩ የሆነ ተሰጥኦ ያላት ነው የምትመስለኝ። ይሄን ድምጽ ከዚህ በፊት አንዲት እዛ ቤተ መንግስት የዳንኤል ክብረት ያክስት ልጅ ነው ምናምን ተብላ ያቀረበችው አይነት አቀራረብም ድምጽም ጭምር ነው ያለውና እህታችን ይሄን አይነት ግጥም ምናልባት እንደዚህ በዙም ባይሆንና just record አድርጋ clear በሆነ እንትን ላይ ይሄንኑን ግጥም በ audio or በቪዲዮም በተመቻት ብትለቅ በጣም ብዙ መልእክት አለው። ይሄን ካልኩ በኋላ ምናልባት ስሜቴን በጣም touched በመሆኑ በመጣሁበት አይነት mood ውስጥ አይደለሁም ያለሁት። على كل حال ወደ ቀደም ሲል ወደ ተገለጸው ወይም በዛሬው ፕሮግራማችን እንነጋገርበታለን ብለን ወዳልነው እሄዳለሁኝ። አልሐምዱሊላህ አላህ Subhanahu Wa Ta'ala يفعل ما يشاء ويريد የፈለገውን ነገር የሚያደርግ አምላክ ነው። ሁሉን ነገር መቼ በየትኛው ሰዓት እንደሚያደርግ ደግሞ እሱ ነው የሚያውቀው። እኛ የታሪክ ቅብብሎሽ እኛ ጋር ደርሶ ዛሬ ላይ ደርሰናል። በዚህ ሀገር ላይ ሰው ልጆች ብዙም ክብር አልነበራቸውም። እንዳጠቃላይ ከሰው ልጆች መካከል ደግሞ በእምነታቸው የሚረገጡ የሚናቁ እንደ ሁለተኛ ዜጋ የሚታዩ ደግሞ የእስልምና እምነት ተከታይ ሰዎች አሉ። ይህንን ጉዳይ ለረጅም ጊዜ እዚች ሀገር ላይ እስልምና ለዚህ ለኢትዮጵያ መጤ አይደለም። ከ1000 ዓመት በላይ ያስቆጠረ እስላማዊ ስርወ መንግስት የነበራት ሀገር ሆና ነገር ግን ምንም እንዳልነበራት አሁን ያለው ትውልድ ትላንት የመጣ ያክል እየተሸማቀቀ እንዲኖር እንደ ሁለተኛ ዜጋ እንዲታይ በሀገራዊ ተሳትፎም ላይ እምብዛም እንዳይኖር በተለይ ታላላቅ የመንግስት እርከን ላይ ባለስልጣን፣ ሀገር መሪ፣ ጠቅላይ ሚኒስትርም ወላ ፕሬዝዳንትም መሆን የማይቻልበት ተጨባጭ በተለያዩ በሀገሪቷ ውስጥ ባሉት ለምሳሌ መከላከያ፣ ፖሊስ፣ ደህንነት ተቋም ውስጥም በተለያዩ ቢሮክራሲዎች ውስጥም እንዳይሰራ ተገፋ። ግፊቱ ሄዶ እሱም ራሱ አምኖ በቃ ይሄ እኔ ቦታ አይደለም ብሎ እስኪያምን ድረስ ሆኖ ከቦታው ርቆ ምናልባት እህታችን በግጥሟ እንደገለጸችው ምስኪን ግን አገሬ ናት ብሎ ብዙ መስዋዕትነት ይከፍላል። ታስታውሱ እንደሆነ አቶ አንዳርጋቸው ጽጌ በጻፉት እኛ የምንናገር ትውልድ ማይደናገር በሚለው መጽሐፋቸው ላይ አድዋ ላይ ሄደው የሞቱ ሙስሊሞች ሬሳቸውን አውሬ ስበላቸው ወራሪው ጣሊያን በእምነት አንድ ነን በሚል እንዲቀበር አድርጎ ያንን አካል ግን ሜዳ ላይ ትቶታል ሙስሊሙን። ያው ሙስሊም የዋህ ነው፣ ይቅር ባይ ነው። አላህም በቁርአን فاعفوا واصفحوا ስለሚል እንደዚህ አይነት ነገሮችን ሁልጊዜ ተከታትለን ቂም እንድንይዝም አይደለም፣ ግን መታወቅ ያለባቸው ታሪኮች ስላሉም ጭምር ነው የምናነሳውና በቅርብ ጊዜ እንኳን ኢትዮጵያ አዲሲቷ ኢትዮጵያ ተብላ እንደ ሀገረ መንግስት እንደው እንደ አዲስ ሀገረ መንግስት እንዳቋቁማ ከአጼ ቴዎድሮስ ወዲህ እንኳን ያለውን ስንመለከት ብዙ ጭፍጨፋ፣ ስቃይ፣ መከራ ሲደርስባቸው የነበሩት ሙስሊሞች ናቸው። በአጼ ቴዎድሮስም፣ በአጼ ዮሐንስም፣ በሚኒልክም፣ በኃይለ ስላሴም በአንጻራዊነት ደርግ ሁሉንም እኩል ጨፍልቆ የገዛ መንግስት ቢሆንም እንደዚህ አይነት ነገሮች ውስጥ አልፈናል። ያው ትግል ግን አላቆምንም። እዚህ ጋር ነው ትልቁ ነገር። አላህም በቁርአን ሙእሚኖቹን ምን ይላቸዋል? ወላ ተሂኑ ወላ ተሕዘኑ ወአንቱሙል አዕለውነ ኢን ኩንቱም ሙእሚኒን። አትሳነፉ፣ በሚደርስባችሁ ስቃይ፣ መከራ፣ ውርደት አትዘኑ። ሙእሚኖች ከሆናችሁ የበላይ ናችሁ። ሰነዳችንም የበላይ ነው፣ በመትንም የበላይ ነን ማለት ነው። ስለዚህ ወላ ተሂኑ ወላ ተሕዘኑ ማለት ይሄ ነው። ዛሬ ላይ ትግሉን ከወላጆቻችን፣ ከአያቶቻችን፣ ከቅድመ አያቶቻችን ሲወርድ እኛ ጋር ደርሶ ምናልባት በ1960ዎቹ ኢትዮጵያ አዲስ አበባን ያንቀጠቀጠው ሰልፍ ተወጥቶ ሲጠየቅ የነበረው ዛሬ ተመለሰ የሚባለው ጥያቄ ነው። ከዛ በኋላም ኢህአዴግም ያው ደርግ ከዛ በኋላ መጅሊስን እንደ መጅሊስ ቢያቋቁምም ህግ ሰውነት ግን አልሰጠውም። ጥያቄው ግን በኃይለ ስላሴ ዘመን ነው የነበረው። ልክ ኢትዮጵያ ኦርቶዶክስ ቤተክርስቲያን በአዋጅ 398 እንደተቋቋመው፣ በፍትሐ ብሔር 398 እንደተቋቋመው እኛም በዛው አይነት ይቋቋም የሚል ጥያቄ ነው የነበረው። ግን መልስ አላገኘም። ደርግ መጣ። ለደርግ ሽግግር መንግስት ወይም ጊዜያዊ የደርጉ መንግስትም ጥያቄው ቀረበ፣ አልተስተናገደም። የሆነ ኮሚቴ አቋቁሞ ያ ኮሚቴ ጉዳዩን አይቶ እንዲቋቋም የሚል ፈቀዱ። እንደ ተቋም ተቋቋመ፣ ግን ህጋዊ ሰውነት አልተሰጠውም። ኢህአዴግም ስመጣ 1985 ላይ ጥያቄው ቀረበ። በወቅቱ ለሽግግር መንግስቱን ይመሩ ለነበሩት ለጠቅላይ ሚኒስትር ታምራት ላይኔ መልስ አላገኘም። 87 ላይ ታስታውሱ እንደሆነ ያ ከ66 በኋላ ዳግም ኢትዮጵያን ያንቀጠቀጠ አዲስ አበባን ያንቀጠቀጠ ሰልፍ ተወጣ። የተወሰነ ያው እንደምታስታውሱት መስጂዶቻችን ተደፍሮ ምናራቸው በጥይት ተመቶ በደም ጨቅይቶ መንግስት ያን ሁሉ አድርጎ መልሶ ሙስሊሞች እርስ በርሳቸው ተገዳደሉ ያለበትን ተጨባጭን እናስታውሳለን። ከዛ በኋላ ያው በ87 ላይ የተወሰኑ ሰዎችን ገደለ ኢህአዴግ። የተወሰኑትን እና ሀጂ ወሌን የመሳሰሉ ታላላቅ ዓሊሞችን ወስዶ አሰራቸው። 5 ዓመት እስር በኋላ ተፈቱ። ከዛ በኋላ ያው መጅሊሱን ተቆጣጥሮስ እንደፈለገ ሲጫወትበት የራሱ ማፈኛ፣ ሙስሊሞችን መጨፍለቂያ፣ መሰለያ፣ መዝረፊያ ማዕከል አድርጎት ደህንነቶች እንደፈለጉ ሲያደርጉት ነው የከረሙት። ያ ነገር ግን ሲበዛ ከ10 ምናምን ዓመት በኋላ የድምጻችን ይሰማ ትውልድ ይሄንን ትግል ዳግም ወደፊት እንዲወጣ አድርጎት 2004 ላይ በቃ የሚል ወይ ተከብሬ እንደ ዜጋ መኖር አለብኝ ወይ ተከብሬ መሞት አለብኝ እስከ ማለት ድረስ ነው ሰው የደረሰው ማለት ነው። በዛን ሰዓት እኛ ለመንግስት ስናቀርብ ከነበርናቸው ጥያቄዎች ውስጥ አንዱ መንግስት ከሃይማኖታችን ከተቋማችን እጁን ያንሳ፣ at the same time እንደዚሁም በህግ ይቋቋምልን የሚል ነው የነበረው። በዛን ሰዓት ያንን ስናደርግ የነበርነው አንደኛ ተቋሙ በህጋዊ ሰውነት ተሰጥቶት እንዲቋቋም በጽሁፍም ጭምር ምናልባት እውነቱ ይህ ነው የሚል መጽሐፍ ብዙዎቻችሁ ደርሷችሁ አንብባችኋል ብዬ አምናለሁኝ። ካላነበባችሁ አሁንም ማንበብ ትችላላችሁ። ድምጾቻችን በዛን ሰዓት ስንናገራቸው የነበርናቸው ንግግሮቻችን በተለይ እኔ ከህግ አንጻር ይህንን ጥያቄ ነበር በስፋት ለማስረጽም ለማስገንዘብም ስሞክር የነበረው ለመንግስትም ለማህበረሰቡም እንዳጠቃላይ። እና ያው ኢህአዴግ መንግስት አምባገነን ጨፍላቂ በመሆኑ ጥያቄውን አስቀይሶ divert አድርጎ ጥያቄውን ይጠይቅ የነበረን ሙስሊም ማህበረሰብን በንቀት፣ የህዝቡን ጥያቄ ይዞለት የሄዱ ሰዎችን ደግሞ በአጠቃላይ ደግሞ እንደ ወንጀለኛ፣ እንደ ሽብርተኛ ቆጥሮ ወንጅሎ በርካቶችን በብዙ ሺህ የሚቆጠሩ ወጣቶችን፣ አዛውንቶችን፣ መሻይኾችን፣ ሴቶችን በእስር ቤት አጉሮ ሴቶቻችን የተደፈሩበት የተዋረዱበት በርካታ ታሪክ ነው ያለፈው። ምናልባት ይሄ ለዚህ ቤት አሁን አላማችን ወይም ፕሮግራማችን ስላልሆነ እሱም በተለያየ መልኩ እናንተ የምታውቁት ነገር ነው የሚሆነው። የሆነ ሆኖ ግን ዙልም በደል አይቆይም። ሙስሊሙ አንድም ቀን አልተንበረከከም። አንድም ቀን ጥቂት መናፍቆች፣ ጥቂት አጎብዳጅና ለስልጣን፣ ለወንበር፣ ለገንዘብ ጥቅም የሚራወጡ ካልሆነ በስተቀር አብዛኛው ማህበረሰብ ያልታሰረው የህሊና እስረኛ ሆኖ ውስጡ እየደማ፣ እየተሰቃየ፣ እያለቀሰ፣ በቤቱ ሆኖ paralyzed የሆነ፣ በደም ግፊት፣ በስኳር፣ በዚሁ ጭንቀት ወደ አኸራ ሄደ ብዙ ሰው ነው ያለው። ግን አላህ Subhanahu Wa Ta'ala ደግሞ የራሱ ጊዜ አለው፣ ለሁሉም ነገር የራሱ ጥበብና የራሱ ሕክማ አለውና አሁን ላይ የታሰሩ ሰዎችም ከእስር ቤት ተፈቶ የአምባገነን የነበረው ስርዓትም በተወሰነ ደረጃ ወደ ለውጥ ምዕራፍ ተሸጋግሮ ይህንን አካል ጠርቶ አነጋግሮ ዛሬ ላይ ለዘመናት ሲጠየቅ የነበረው ጥያቄ፣ ቅድም እንዳልኩኝ ጥያቄው የዜግነት ጥያቄም ጭምር ነው። እኛ ህገ መንግስት በህግ ይቋቋምልን ብለን ስንል ኢትዮጵያ እስልምና ጠቅላይ ምክር ቤት እንደ ዜጋ እንቆጠር፣ እንደ ሁለተኛ ዜጋ መታየት ይቅር፣ እኩል ናችሁ ብላችሁ በህገ መንግስትና በተለያዩ መድረኮች የምታወሯቸው ነገሮችን በተግባር አረጋግጡ ማለት ያክል ነው። ያ ነው ስንል የነበር ነው። እኔ አንዳንድ መድረኮች ላይ ገልጻለሁኝ። ምንድነው ጉዳዩ? የኢትዮጵያ ሙስሊሞች let's say እዚህ ሀገር ከተወለደው ድኩላ፣ ዝንጀሮ ወይም አውሬ ዜግነት ተመሳሳይ ነው። በቃ ኢትዮጵያዊ ነው እሱም እኔም ኢትዮጵያዊ ነኝ። ሰው በመሆኔ የተለየ የተደረገልኝ ነገር የለም። ለወረቀት ፓስፖርትና ወይ መታወቂያ ይሰጠኝ ይሆናል እንጂ እኔን በእኔነቴ ተቀብሎ በሙስሊምነቴ ተቀብሎኝ ክብሬን የሚያስጠብቅልኝ ለሃይማኖቴ ረምዝ symbol የሆነን ተቋም በህጋዊ ሰውነት ይቋቋምልኝ ብዬ መጠየቄ እንደ ወንጀል ተቆጥሮብኝ ስሰቃይ ዜግነቴ ጎደሎ ነው ማለት ነው። የዜግነት ጥያቄ ነው። እንደ ሁለተኛው ኢትዮጵያ ኦርቶዶክስ ቤተክርስቲያን በህግ ሰውነት ተሰጥቷት ተቋቁማ ከ50 ዓመት በላይ ስትዘልቅ፣ አንተ ግን ወደ ኢትዮጵያ እስልምናም ክርስትናም ከውጭ ነው የመጡት። የመጡበት አመት የተወሰነ gap ቢኖረውም ያኛው አራተኛው ክፍለ ዘመን ቢመጣ ይሄኛው በስድስተኛው ክፍለ ዘመን ቢመጣ የተወሰኑ አመታት ልዩነት እንጂ ሁለቱም ከውጭ ነው የመጡት። ዛሬ ግን አንደኛው እንደ ኢትዮጵያ በቀል ሃይማኖት ተደርጎ ሌላኛው እንደ መጤ ተደርጎ መዋቅራዊ በደል፣ የፖሊሲ በደል፣ የህግ ጭቆናና በደል ሲደርስብን የነበርን ህዝቦች ነበር። ዛሬ ላይ ግን አልሐምዱሊላህ አላህ ያ ጊዜ በቃችሁ ብሎን ይህ ተቋም ህጋዊ ሰውነት ተሰጥቶት እኛም ከሌላው ጋር እኩል የሆነበት ተጨባጭ ነው ያለው ማለት ነው። ይሄ በደንብ በዚህ መልኩ ማየት በጣም አስፈላጊ ነው። ቀላል የምታይ ጉዳይ አይደለም። እኔ እንደ አንድ የህግ ባለሙያ ስመለከተው እንደ ቀላል የሚታይ ጉዳይ አይደለም። ምናልባት ከዚህ በኋላ የፈለገው ያክል መንግስት ቢቀያየር ቢለዋወጥ ይህን አዋጅ ይህ ትውልድም ሆነ ቀጣይ ትውልድ በቀላሉ አሳልፎ የሚሰጥ ጉዳይ አይደለም። የሞትና የህይወት ጉዳይ፣ የመኖርና ያለመኖር ጉዳይ ስለሆነ ማለት ነው። ወደ አጀንዳው specific ወደ ሆነው ጥያቄ ስንመጣ አገራዊ ፋይዳው ምንድነው ብለን ስንል በመጀመሪያ ደረጃ አንዲት ሀገር የተከበረች ናት ተብላ ልትከበር የምትችለው ዜጎቿን ስታከብር፣ ዜጎቿን በእኩል አይን ማየት ስትችል ነው።
ዜጎቿን በእኩል አይን የማታይ ሀገር ውስጧን ባዶ ነው፣ ጠላቶቿ ፊትም የተናቀችና ለመደፈርም ቀላል ነች። ኢትዮጵያ ሐቂቃ አላህ ጠብቋት እንጂ ሁለት ዜጎች እንደው ሙስሊሞቹ ለሀገራቸው ታማኝ፣ ኢትዮጵያ ሙስሊሞች ለሀገራቸው ታማኝ፣ ምንም ሃይማኖታዊ በደል ቢደርስባቸው በተለየ መልኩ ቢሮ ሲሄዱ ሲናቁ፣ ሲዋረዱ፣ ሲገፉ ሙስሊም በመሆናቸው ብቻ ተለይቶ ግብር ሲጫንባቸው፣ ተለይቶ ቤታቸው ሲፈርስባቸው፣ ተለይቶ ከሀገራት ወጣም ተብሎ ጭቆና በደል ሲደርስባቸው፣ በንግዱ ዓለም የተሰማሩት systematic በሆነ መልኩ ከንግዱ እንዲወጡ እንኳን ሲደረጉ፣ ተለይቶ ጥቃት ሲፈጸምባቸው በክልል በተለያዩ ከተሞች በተለያዩ አካባቢዎች ሙስሊም በመሆናቸው ብቻ መስጊዶቻቸው ሲደፈሩባቸው፣ የመስገጃ ቦታ ሲከለከሉ፣ የመድረሳ ቦታ ሲከለከሉ፣ ሴቶቻቸው ሂጃብ በመልበሳቸው ብቻ እንዲሸማቀቁ ከትምህርት ገበታ እንዲፈናቀሉ ልጆቻቸው ሲደረጉ፣ ሰላት በመስገዳቸው ብቻ ከዩኒቨርሲቲ፣ ከ high school፣ ከ elementary ሲባረሩ ሲታገዱ፣ ሰላት በመስገዳቸው ብቻ ከቢሮ ከስራ ገበታቸው ሲፈናቀሉ፣ ሒጃብ ጀልባብ በመልበሳቸው ከሚገባቸው position ዝቅ ተደርጎ እንዳያድጉ ሲደረጉ፣ እቺ ሀገሬ ነች፣ አንድ ቀን ያልፍልኝ ይሆናል፣ አንድ ቀን መብቴን የሚያስከብርልኝ አካል፣ ስለ መብቴ የሚሟገትልኝ አካል ይመጣል በሚል ታግሰዋል። ለሀገራቸው ፍቅር ባይኖራቸው ጠላት ከውጪ ሲወጋት ለመከላከል ባድሜ አይሄዱም ነበር። በሃይማኖት አንድ የሆኑትን ሶማሌዎች ኢትዮጵያን ድንበር ጥሶ ሲመጡ አይ እነዚህ ሙስሊሞች ናቸው ብሎ ከጠላት ጎን አይደለም የቆሙት፣ ድንበር ነው ሀገር ነው ብሎ ተዋግቷቸዋል። እና አብዱልከሪም ጃራና እዛ ሶማሌዎች እንኳን ዚያድ ባሬ እናንተ ሙስሊሞች ወደዚህ ሁኑ እናንተ ወደዛ ሁኑ ብሎ ስላቸው እኛ የወጣነው ለአንድ ህዝብ፣ በሃይማኖት ብንለያይም ለአንድ ህዝብ ነፃነት የወጣን ሰዎች ነን። ስትፈልጉ እዚሁ ፍጁን፣ ስትፈልጉ እዚሁ እንደፈለጋችሁ አድርጉን ነው እንጂ ያሏቸው፣ አንዳቸው አንዳቸውን ለጠላት አሳልፎ ሰጥቶ ሌላኛውን አካል እነዛን ለነዛ ፍላጎት ያደሩበት ተጨባጭ አልነበረም። ስለዚህ ኢትዮጵያውያን ሙስሊሞች ለሀገራቸው ታማኝ ባይሆኑና ሀገራቸውን ባያስቀድሙ ኖሮ ኢትዮጵያን እጅግ በጣም የሚፈታተኗት ህዝቦች ናቸው የነበሩት። ከቁጥራቸው ብዛት፣ ካሰፋፈራቸው፣ ደቡብ ብትሄድ ዙሪያውን እንዳለ ኦሮሚያ አብዛኛው part፣ ሶማሊያ አብዛኛው part፣ አፋር አብዛኛው part፣ ቤኒሻንጉል አብዛኛው ክፍል እጅግ በጣም strategic፣ እጅግ በጣም ሰፊ border ከሌሎች ሀገሮች ከሙስሊም ሀገሮች ጋር የሚጋራ ህዝብ ነው። ግን ሙስሊሞቹ የሀገር ፍቅር ታማኝ፣ ሀገራቸውን ለማንም ጠላት አሳልፎ የማይሰጡ በመሆናቸው ያን ሁላ ግፍ ውጦ ያን ሁላ መከራ ችሎ እዚህ ላይ ደርሰዋል። እንደምታው አዋጁ እንደምታ እነዚህ ሙስሊሞች ዜጎች ናቸው፣ ባለ ሐቅ ናቸው፣ ባለ ሀገር ናቸው፣ ባለ መብት ናቸው። ሀገራዊ ጉዳይ ላይ ይሄን ሁሉ መስዋዕትነት ከፍሎ አንዳች ተቋም አንዲት ያለች ተቋማቸውን ህጋዊ እውቅና አለመስጠት ግፍ፣ በደል ከግፍ ሁሉ ግፍ ነው በሚል ዛሬ ላይ ይህ አዋጅ ስታወጅ ክብሩ ለሀገር ነው ከሙስሊሙ በላይ። ሀገር እውነትም የሁሉም ነች፣ ዜጎቿን በእኩል አይን ታያለች፣ አታዳላም፣ አንዱን ከፍ ሌላውን ዝቅ፣ አንዱን አቀርባ ሌላውን አታርቅም የሚለውን ነገር በህግ ደረጃ እንኳን ለማረጋገጥ ሳይቻል ቀርቶ ዛሬ ነው በህግ ደረጃ የተረጋገጠውና ቀጣይ ይህንን ህግ ደግሞ ወደ ተግባር የማውረድ ሌላ ጉዳይ ነው። ሌላ ሀገራዊ አንድምታ ወይም ፋይዳው ኢትዮጵያ ሙስሊሞች ይህን ተቋም በማጣታቸው ሀገራዊ ተሳትፏቸው almost የለም ማለት ይቻላል። ይሄ ሙስሊም ማህበረሰብ እቺ ሀገር አሁን በጣም የምትገለጽበት ምንድነው? ድህነት፣ ኋላ ቀርነት፣ በምን? በትምህርት፣ በኢኮኖሚ፣ ሁለቱ ቁልፍ በሆኑ ነገሮች። ሙስሊም እዚች ሀገር ውስጥ ስንት percent ነው? ክርክሩን ትተን ሁሌ ሌላ አካልም እንደምለው 50% ነው ብለን እንውሰድ። የ50% ሙስሊም የሚያደራጀው በሀገራዊ ፖለቲካ ላይ የሚያሳትፈው አቅጣጫ የሚሰጠው አካል ባለመኖሩ፣ በሀገራዊ ኢኮኖሚ ላይ አደራጅቶ አሰባስቦ የሚያቀጣጨው አካል ባለመኖሩ፣ በትምህርት ዘርፍ ትምህርት ተደራሽ እንዲሆን ጥራት ያለው ትምህርት እየተከታተለ በተማሪዎች ላይ የሚደርሰውን አድሎ በደልን የሚከላከልና የሚከራከርለት ጥብቅና የሚቆምለት አካል ባለመኖሩ መሀይም ወይም እዚህ ሀገር ያልተማረ ማህበረሰብ በኢትዮጵያ ሲቆጠር አብዛኛውን ክፍል የሚይዘው ሙስሊም ነው። የት? አፋር ክልል፣ የት? ሶማሌ ክልል፣ የት? ቆላማ የኦሮሚያ ክልል፣ የት? ቤኒሻንጉል ክልል። እዚያ እንዳይም እዚህ ሀገር ላይ illiteracy ወይም ያልተማረ ወይም በማይምነት ውስጥ ያለ ማህበር ሀገሪቷ ውስጥ ያለው ዜጋ በመቶኛ በ percentage ሲቀመጥ ብዙም percent የሚሸፍን ሙስሊም ነው። እነዚህ ሰዎች ባለመማራቸው ራሳቸው ብቻ አይደለም የተጎዱት፣ ሀገር ጭምር ነው የተጎዳው። እነዚህ ሰዎች ቢማሩ የኢኮኖሚ እድላቸውን የእድገት በኢኮኖሚ የማደግ እድላቸውን ያሰፋሉ። የጤና ጥራታቸውን ያሳድጋሉ። አንድ ማህበረሰብ ሲማር ቢያንስ በልቶ የሚያድርበትን ብዙ አማራጮችን ለማየት እድል ይኖረዋል። ጤናው የተጠበቀ እንዲሆን ከራሱ ጀምሮ እስከ ጤና ተቋም ድረስ አስፈላጊ የሆኑ ነገሮችን ያደርጋል። ከዛ በኋላ ይህንን ሸክም ከሀገሩ ላይ በተወሰነ ደረጃ ይቀንሳል ማለት ነው። So ይህ ህዝብ ባለመማሩ፣ ይህ ህዝብ ኢኮኖሚ ላይ ባለመሳተፉ፣ ይህ ህዝብ በማህበራዊ ጉዳይ ላይ ባለመሳተፉ ሀገር በድህነት ስሙ ሲጠራ ትልቁን አስተዋጽኦ ያበረከተው የማህበረሰብ ነው። ዛሬ ይህንን ማህበረሰብ እንዲማር የሚያደራጅ፣ የሚያስተባብር፣ የሚያነሳሳ አካል ሲኖር ይማራል። ሲማር በራሱ ስራ ይፈጥራል። በሚፈጠሩ ስራ እድሎች ውስጥ ሄዶ ይገባል። የቤተሰቡን የራሱን ህይወት ይቀይራል። ስለዚህ ሀገራዊ ፋይዳው ሰፊ ነው ማለት ነው። በሌላ መልኩ በጣም ጠበብ ስናደርግ ይህ ተቋም እንደ ሙስሊም ለምሳሌ ሙስሊም ማህበረሰብ በአመት ዘካ ይሰጣል። ሀገሪቷ በድህነት ነው የምትታወቀው የምትጠራው ብለናል። ዘካ ሲሰጥ ግን ዘካ እንኳን እንደ ምሳሌ ነው፣ simple በጣም ቁንጽል የሆነችው ምሳሌ እንደው በደንብ ለአቅላችን ለሁላችንም ቅርብ እንዲሆን ነው ከዛ ሰፊው ነገር አጥብቤ የምነግራችሁ ያለሁኝ። ሀብታም ድሃ ዘካ ሲያወጣ እዚህ ሀገር ላይ ምስኪኖችን ያሰልፍና 100 100 ብር ወይም 10 10 ብር ያድላል። በዚህ መልኩ የሚሰጥ ዘካ ለማኝን የሚያበዛ ልመናን የሚያሳድግ እንጂ ኢኮኖሚን የሚያሳድግ ሰዎችን ከድህነት የሚያስወጣ አይደለም። ግን ይበልጥ ከቤታቸው ለልመና እቺ በአመት ውስጥ የሚያገኟትን ነገር እንደ ትልቅ ነገር አስቦ ድሮንም ያልተማሩ ንቃተ ህሊናቸው በጣም የደከመ ስለሆነ Awareness የሌላቸው ማህበረሰቦች ስለሆኑ በረመዳን መጥቶ ከአንድ ሀብታም ደጃፍ ላይ ተሰልፎ መቶ መቶ ብር ሲሰጣቸው አብዛኞች እዚሁ ይቀራሉ በልመና። እንዴ እንዲህማ የሚገኝ ብሎ እዚሁ ከተማ ቀርቶ ለማኝ ይሆናሉ። የተወሰነው ነው በረመዳን መጥቶ ሌላ ጊዜ ወደ ገጠር ወደ ሀገር ቤት የሚመለሰው ማለት ነው። ይሄን ዘካ ግን የዘካ ተቋም በመጅሊሱ ስር በዚህ አዋጅ ስር ተቋቁሞ ከዛ በኋላ ከባለ ሀብቱ ዘካ ሲያወጣ በቀጥታ ለድሃ ሳይሆን እዚህ ተቋም ላይ ያመጣል። ይህ ተቋም ደግሞ ቀድሞውኑ በየክልሉ በየአካባቢው ያሉትን ድሆችን በሙሉ ድሃ ቁጥር 1 ወይም ደግሞ class አበጅቶለት category 1፣ category 2፣ category 3 ብሎ ቶሎ ዛሬ የግድ መብላት ላለባቸው ዛሬ ነው ምግብ የሚሰጠው። በተወሰነ ደረጃ ግን ዛሬ ትንሽ ነገር ተሰጥቷቸው የተቀረውን ደግሞ ወደ ኢኮኖሚ ወደ ስራ ተቀይሮላቸው ወደ ስራ የሚገቡትን ደግሞ ወደ ስራ ያስገባል። ሌላ በጋራ የሚጠቀሙባቸውን ትምህርት ቤቶች፣ የህክምና ማዕከላትን ያቋቁምላቸዋል። የውሃ እጥረት ካለ ባለበት ቦታ ላይ ውሃ ያወጣላቸዋል። ይህ ዘካ በዚህ በተደራጀ መልኩ ቢሰበሰብ የዘካ ተቋም ቢኖረን በየክልሉ ቅርንጫፍ ኖሮት 10,000 የሚያወጣውም 1,000 የሚያወጣውም 500 የሚያወጣውም ሰው እዛ ሲያስቀምጥ ያ ተጠራቅሞ አካባቢው ላይ ላለው ማህበረሰብ easily ተደራሽ ሆኖ ምናልባት አብዛኞቹ በትክክል training ተሰጥቷቸው አዋጭ በሆነ ስራ ዘርፍ ላይ ተሰማርቶ ከአመት ሁለት አመት በኋላ ራሳቸው ዘካ የሚሰጡ ይሆናሉ ማለት ነው። ይሄን ያጣነው እስካሁን simple በሆነ way። ሌላ ቀላል ምሳሌ፣ እኛ አሁን መስጂድ በልመና፣ ዩኒቨርሲቲ ድሮንም የለንም፣ መድረሳ ድሮንም የለንም። የተወሰነ ቁርአን የሚቀራባቸው መድረሳዎችን በልመና። እኔ ግን እንዴት ልመና እንዴት ነው የምንዘልቀው? በዚህ ኢትዮጵያ እስልምና ጉዳዮች ተቋም በአዋጅ ከተቋቋመ በኋላ then ህዝቡ ዘንድ በምርጫ የሚመረጡ ሰዎች በተዋረድ ተመርጦ ሲመጡና ቦታቸውን ሲይዙ ህዝቡ እምነት ሲያሳድርባቸው simple ኢትዮጵያ ሙስሊም እኔ ብዙም አትከራከሩኝ 30 ሚሊዮን ነው ብላችሁ ሰዱት። ቁጥር ብዙ ማዕና ስለሌለው ነገር 30 ሚሊዮን ኢትዮጵያዊ ሙስሊም በሳምንት ጁምዓ አንዳንድ ብር ለማኙ እንኳን አንዳንድ ብር አይሰጥንም። አንዳንድ ብር ከ30 ሚሊዮን ሙስሊም በጁምዓ generate ብናደርግ 30 ሚሊዮን ብር every ጁምዓ አለን። በወር የ30 ሚሊዮን continuous ጁምዓ አንዳንድ ብር ብቻ አምስት የሚያመጣውን አንቀበልም። በወር 30 ይሄ አሁን ይሄ በጁምዓ 30 ሚሊዮን ብኖረን ከዛ ቀጥሎ በወር ስንት ነው የምኖረን? 300 ሚሊዮን ነው የምኖረን? No, let us ሂሳብ እናድርግ። Simple mathematics ማለት ነው። 120 ሚሊዮን አለን እና 120 ሚሊዮን 120 ሚሊዮን በወር imagine በጣም ዝቅተኛ ያልሆነ average የሆነ ፋብሪካ እዚህ ሀገር በዚህ ይቋቋማል። Okay 120 ሚሊዮን በጣም እሺ፣ አሁን ብሩ በግሽበቱ ወርዷል ብለን እናስብና የሁለት ወር እናድርግ። የሁለት ወር times 2 ስናደርገው 240 ሚሊዮን አለ። እሺ የሶስት ወር እናድርግ። ግልጽ ነው አይደል? እና ይሄንን የሶስት ወር ስናደርግ 120 ሚሊዮንን እዚህ ላይ ብንደምር 360 ሚሊዮን every 3 months አለን። ይሄንን every 3 በየሶስት ወር በ simple እኔ ኪሴ ነው ይጎዳኝ በልጆቼ ቁጥር ልክ አንዳንድ ብር ብሰጥ እኔ ከቤቴ ውስጥ ከሚስቴ ጋር 7 ብር ነው የምንሰጠው every ጁማ። ከዛም በላይ እንሰጣለን፣ ግን በተበታተነ መልኩ እንሰጣለን፣ ማና የለውም። ስለዚህ Every 3 months 360 ሚሊዮን ብር አለው። አስባችኋል? 360 ሚሊዮን ብር ምን ያክል ግዙፍ የሆነ ፋብሪካ፣ ዱቄት ፋብሪካ፣ ብረታ ብረት ፋብሪካ፣ ወላ ማአት አይነት ፋብሪካ፣ ትልልቅ ፋብሪካ በየሶስት ወሩ አንድ ፋብሪካ ሊመሰርት የሚችል ወይም ሊያቋቁም የሚችል ብር generate ማድረግ እንችላለን። እንዴት ነው ስለ ድህነት የምናወራው? እዚህ ፋብሪካ ውስጥ ባለ 360 ሚሊዮን ብር ፋብሪካ አንዱ እንኳን በትንሹ 4000 ሰራተኛ ወይም 5000 ሰራተኛ ቢይዝ አስቡት። Average አሁን እኮ አንዳንድ ባንኮች እስከ 9000 ሰራተኛ ነው ያላቸው። አዳዲስ ባንኮች ቅርብ ጊዜ የከፈቱት ከቀን ሰራተኛ ጀምረን እስከ professional ሰራተኛ 4000 ሰው ስራ ቢቀጠር ሰራተኛው ስራ አገኘ። ይሄ ፋብሪካ ገቢ ነው የሚያመጣው። ገቢው የቲሞች፣ አረጋውያን ይጦሩበታል። ገቢው ዩኒቨርሲቲ ይቋቋምበታል፣ መድረሳ ይቋቋምበታል፣ መስጂድ ይሰራበታል፣ library ይሰራበታል። እኔ መቼም ያው ሁሉ ነገር ያሰብነው እንኳን በተግባር ባይሆን የዚህ ግማሽ እንኳን ቢገኝ በ3 ወር 150 ቢገኝ ቀላል ነገር አይደለም። ይሄ ዛሬ መጅሊሳችን እኮ የሰራተኛ ደሞዝ ለመክፈል ልመና ነው። በየቦቱ ሰውን recommend እያደረገ የለም። ከሐጅ ሰው ይሰቃያል። በዚህ ሰው ሐጅን በነፃ መላክ አይቻልም እንዴ? በአመት የተወሰነ በጀት እንኳን ቢሰበሰብ ለሐጅ እኮ ቢያንስ የሚወጣው ወደ 800 ምናምን ሚሊዮን ብር አካባቢ ነው የሚወጣው። ምክንያቱም እያንዳንዱ ሐጃጅ last year ለምሳሌ 85 almost ወደ 90 ሺህ ብር ነው እያንዳንዱ ሐጃጅ የከፈለው። እና 15,000 ሰው ሐጅ ለመላክ let us 90 ሺህ በ15 ሺህ ሰው ብናባዛው 1.3 ቢሊዮን አካባቢ ነው የሚመጣው። 1.3 ቢሊዮን እኮ እኛ በምን ያክል ጊዜ ነው በቅድሙ calculation ኣችን መሰብሰብ የምንችለው? በ9 ወር አካባቢ መሰብሰብ እንችላለን። So ሐጅ እንኳን ይሄን ሁሉ ብር ለማውጣት ሰው ያን ሁላ ሳይደክም የትኬቱን ብቻ መጅሊስ ምንም ከዛ ምንም ሳያገኝ ትኬት ብቻ የትኬቱን የሆቴሉን የዛ የሚከፍላቸው ነገሮችን ብቻ ወደ መጅሊስ የሚመጣው ከእያንዳንዱ ሰው የሚሰበሰበው ቀርቶ even አንዳንድ ሀገሮች እንደሚያደርጉት ተጨማሪ ድጎማ comfort ኣቸው እንዲጠበቅ ተጨማሪ ድጎማ እንኳን ማድረግ እስከ መቻል ይሄዳል ማለት ነው መጅሊስ። ይሄን ነው ያጣነው። ዝም ብለን መጅሊስ ብለን ስንጮህ ሰው ምንድነው ለዚህ ሁሉ ተቋም ይሄን ሁሉ ዋጋ መክፈል ይላል። ከዚህም በላይ ይገባዋል። ግን ዛሬም ድረስ ምን ያክሉ እየተረዳ ነው አላቅም። ራስ ምታት ነው በጣም ብዙ። ግን ከዚህ በኋላ ምንድነው መሰራት ያለበት የሚለውን ብዬ አቆማለሁ። ምናልባት ብዙ ካወራሁኝ እናንተንም ወደ አልሆነ ወደ ዝም ብሎ ambitious ወደሆነ ነገር መወስዳችሁ ሊመስላችሁ ስለሚችል ማለት ነው። ከዚህ በኋላ ይሄ ያለው አካል ጊዜያዊ ነው፣ ቦርዱም ጊዜያዊ ነው፣ ዑለማ ምክር ቤቱም ጊዜያዊ ነው። ህዝቦች የመምረጥ መብታቸውን exercise ማድረግም ጓጉተዋል። መርጦ የሚመሯቸውን ሰዎች ከታች ከመስጂድ ከሰፈር በወረዳ በዞን በክልል መርጧቸው እንዲያስቀምጧቸው ያለው አካል እዚህ ላይ ነው መስራት ያለበት። ለዚህ ደግሞ አዋጁን መሰረት አድርጎ በተከታታይ በመመሪያና ደንቦች በስርዓት በአግባቡ የህግ የምርጫ ህግ የምርጫ ደንብ ወጥቶ ጊዜው በግልጽ ተቀምጦ በዛ መልኩ ምርጫ እንዲካሄድ ነው መደረግ ያለበት። ያ የሚመጣው አካል እነዚህ ነገሮችን መስራት አለበት። ከዚህ በኋላ ይሄ profession ኣቸው ባልሆኑ ሰዎች የሚመራ ሳይሆን እያንዳንዱ department በ professional መመራት መቻል አለበት። ስለዚህ መጅሊስ ከዚህ በኋላ ሙስሊሙን ወክሎ በሀገር ጉዳይ ላይ በዳር ድንበር ጉዳይ ላይ፣ በሀገር ሉዓላዊነት ጉዳይ ላይ፣ በሀገር ጥቅም ላይ የሙስሊሙ ሀገራዊ ተሳትፎ ከዜሮ አሁን ካለበት ተነስቶ በቁመቱ ልክ በስፋቱ ልክ እንዲሆን ይጠበቅበታል። ሀገራዊ እንድምታው በጣም ብዙ ነው። ዜጋን ከድህነት ማውጣት ፋይዳው ለሀገር ነው። ዜጋን ከማህይምነት ማውጣት ሀገራዊ ነው ፋይዳው። ዛሬ በዚህ አዋጅ ሊደሰት የሚገባው ሙስሊሙ ብቻ አይደለም። ሙስሊም ያልሆነው ስለ ሀገሩ የሚያስጨንቀው፣ ሀገሩን የሚወድ፣ ሀገሩን የሚያከብር ሁሉ ሊደሰት ሊኮራበት የሚገባ አዋጅ ነው። ይሄን የሚቃወም እጅግ በጣም የወረደ አስተሳሰብ ያለው፣ አግላይ የሆነ አስተሳሰብ ያለው፣ ጨቋኝ የሆነ mentality አስተሳሰብ ያለው፣ ንቀት የተሞላበት አእምሮ ያለው ካልሆነ በስተቀር በዚህ መልኩ በአዋጅ ወጥቶ ይሄ ተቋም በዚህ መልኩ እንዲቋቋም ማድረግ ለሁሉም ነው ፋይዳው፣ ለመንግስትም፣ ለክርስቲያኑም፣ ለሙስሊሙም፣ በኢትዮጵያ ላይ interest ላላቸው አካላት በአጠቃላይ ጥቅማቸው በዚህ ደረጃ ነው። ስለዚህ ከዚህ በኋላ እናንተም የምታደርጉት ስራ በተደራጀ መልኩ ተቃዋሚ በሆነ መልኩ እንዲሆን ከወዲሁ አደራ እላለሁኝ። መጅሊሱ በእግሩ ለመቆም ብዙ የባለሙያ እገዛ፣ ብዙ ዱዓ ያስፈልገዋል። ዛሬም እዛ ቁጭ ብሎ ስለ ጎራ፣ ስለ ቡድን፣ ስለ መዝሀብ ልዩነት እስላም በሰፊው ስላስተናገደው ጉዳይ ያስተናገደውን ጉዳይ አጥብቦት በአንድ box ውስጥ ለመክተት ምጥሩ ሰዎች አሉበትና ከዛ ለማላቀቅ ብዙ ስራ፣ ብዙ ትግል፣ ብዙ የቤት ስራ አለብን። ዱዓ አድርጉልን። ምንችለው ነው እያደረግን ነው ያለነው። በቀጣይም እናደርጋለን። ይሄንን ነው ኢንሻአላህ ለማለት የምፈልገው። ምናልባት ጥያቄ ካላችሁ በጥያቄ ያልተመለሰውን መመለስ እችላለሁኝ። ይሄን ነው ኢንሻአላህ ለምችለው። ወደ እናንተ መልሻለሁኝ።
ኢንሻአላህ ጀዛከላህ ኡስታዛችን። ኢንሻአላህ ሰፋ ባለ መልኩ እንግዲህ ከአጀማመር እስከ መጨረሻው ሰፋ ያለ ግንዛቤ እንድናገኝ አድርገሃል። መጅሊሱ ደግሞ ይሄንን ይሄ ድል ከተገኘ በኋላ ደግሞ ምን አይነት ፋይዳዎች እንዳሉትም ለማስገንዘብ ሞክራልና ኢንሻአላህ እንግዲህ እነኚህ በቀጣይ ከሙስሊሙ ማህበረሰብ የሚጠበቁ ያ አሁን በተለይ በመጨረሻ አካባቢ የተናገርካቸውን መሰረት አድርጎ እንግዲህ ከሁሉም ሙስሊሙ ማህበረሰብ ከኮሚቴውም በተጨማሪ ማለት ነው የሚጠበቁ በሂደት ከአሁኑኑ ማለት ነው ከጠዋቱ ጀምሮ ደግሞ የሚጠበቁ ነገሮች ምን መምሰል እንዳለባቸው ምናልባት የተወሰኑ ጥያቄዎች ይነሳሉ ብዬ አስባለሁ። ያን አስመልክቶና ወንድሞች እጆቻቸውን ታነሳላችሁ፣ እድሉን እሰጣችኋለሁ። ጀዛኩሙላሁ ኸይረን። መጀመሪያ ጀማል ኢብራሂም፣ ከዛ ቀጥሎ ያለው ካሊድ፣ ከዛ ፈቲያ፣ በሂደት ደግሞ እንቀበላለን። ሶስታችሁ በተከታታይ የእድሉ ተጠቃሚዎች ናችሁ። ጀማል ኢብራሂም። ጀማል ቀጥል። Okay፣ ምናልባት ጀማል እስኪመጣ ካሊድ።
ሰማም ኡስታዝ?
እሺ ቀጥል ቀጥል።
አሰላሙ አለይኩም ያ ጀማዓ። አሰላሙ አለይኩም ኡስታዝ ሻሚል ከምሱ፣ ጀዛከላ ኸይር። ሰፋ ባለ ሁኔታ ያው አብራርተህልናል። እንግዲህ ወደ ጥያቄ ልግባና አንድ ሁለት ጥያቄዎች አሉ። አንደኛው ጥያቄ ምንድነው? የመጅሊስ ምርጫ አሁን ምን ላይ ደረሰ? ሁለተኛ ጥያቄ በአሁኑ ጊዜ ኮሚቴዎቻችን በተለያየ የስራ ዘርፍ ተወጥረው እንደው ከመጅሊሱ ሁኔታ ትንሽ ራቅ ያሉ ናቸው ይባላል። ይሄን ነገር እንዴት ነው፣ በቅርበት እየተከታተላችሁት ነው ወይ የሚለውን ነገር ለመጠየቅ እፈልጋለሁ። ጀዛኩሙላህ ኸይር። Mic free። አሰላሙ አለይኩም።
ካሊድ መክዩ ጀማል እጅ ታወርዳለህ። ጀዛከላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ፣ እንዲሁም ኡስታዝ ካሚል ሸምሱ፣ ጀዛከላህ ኸይረል ጀዛ ላደረክልን ሰፊ ገለጻ። እጅግ በጣም touching የሆነ ነው ያደረግከው። እኔ ጥያቄ ምንድነው፣ አሁን መጅሊሱ በህግ ተቋቁሞ የህግ እውቅና አግኝቶ በሀገር ውስጥ እንደ አንድ ተቋም ተቋቁሟል። አሁን ያልከን ነገሮች ብዙ ብዙ ስራዎች ይጠበቁብናል። እነዚህ ስራዎችን የሚመራ፣ ብዙ ነገር የሚያደርግ፣ ከምርጫ አንስቶ እስከ አንዳንድ ነገሮች የሚያደርግ ነገር አለ። ለዛም ደግሞ ምንድነው short እና long term የሆኑ ፕላኖች እና መሰራት ያለባቸው። አሁን የነገርከን አሁን የ long term ኡን ነው። Short term ላይ ግን እዚህ አሁን አገር ቤት ውስጥ በአሁኑ ሰዓት ራሱ የኛ ተቋም መስጊዶቻችን እንዲሁም ሌሎች ነገሮች ህብረተሰቡ አሁን እጅግ በጣም ከመቼውም የበለጠ ክፍፍልና እና ችግር ላይም ነው ያለው እንደምንሰማው ማለት ነው። አገር ቤት እየተሰራውን ያለውን ነገር በቅርበት ባናቆም በምናየው በሚዲያና አንዳንድ ጊዜ አገር ቤት ደውለን ከምንሰማቸው ነገሮች ታች ላይ ያሉት ነገሮች ብዙ ጥሩ ነገሮች አይሰሙምና በዚህ ጊዜ በአስቸኳይ የሚሰሩ ስራዎችን አሉ። ይሄንን ማን ነው direct አድርጎንስ የሆነ ቦታ የሚወስደን? እነዚህ የጊዜያዊ የተባሉት ሰዎች ጊዜያቸውን ጨርሰዋል። Already expired አድርጓል። እና ቢኖሩም ደግሞ ይሰራሉ የሚል ምንም አይነት እንትን የለኝም። እና ይሄንንስ እንዴት ታየዋለህ? ትንሽ ከፈትፈት ብታደርግልን። ጀዛከላህ ኸይረል ጀዛ።
ሲስተር ፈቲያ።
እሺ ኡስታዝ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ኻሊድ፣ የኔ እንኳን ትንሽ ከነዚህ አሁን ከተናገሩት ሰው ወንድሞች ለየት ያለ ነው። በመጀመሪያ ደረጃ ያው ከከፈላችሁበት sacrifice እና ከብዙ ትግል በኋላ ከ -1 ወደ 0 ለመምጣት አላህ እንኳን አበቃችሁ። ግን still we are in 0 ዲግሪ ላይ ነን ያለነው ማለት ይቻላል። ሁለተኛ ኡስታዝ ካሚል አንተን በተመለከተ አገራችን ላይ አሁን በጣም እየጎዳን ወደፊትም በጣም ሊጎዳን የሚችለው ያለው በተለይ በተለይ እንዳልከው በጣም በ academically background ያለው ኢትዮጵያ ውስጥ ያለውም ይሁን ከሀገር ውጭም ያለውን ይሁን ምንም አይነት academic background የሌለው ሙስሊም እየጎዳው ያለው ሚዲያ ነው። ሚዲያ እንደምናውቀው world ን lead እያደረገ ነው። ምንም ጥያቄ የለውም። በቃ የሚዲያ መንግስት ሆኗል። ዓለም የምትመራበት ሚዲያ ሆኗል። የሚኖርበት ኸይር ነገርም ቢኖረው ሁሉ ነገር ሚዲያ ሆኗል። Unfortunately ደግሞ ሙስሊሙ society ሚዲያን የሚጠቀመው negative ነገሮችን pick ለማድረግ ነው ከማንም እና ከምንም ነገር በላይ። I can give you a good example. I think a couple of weeks ago በመጅሊስ ላይ በነ ሙፍቲ ዑመር ላይ ምናምን በጣም የሚያሳዝን በጣም የሚዘገንኑ ስድቦች ለአንድ አሊም አይደለም፣ ለአንድ ሙፍቲዎች አይደሉም። አገራችን ላይ ብዙ sacrifice ሆነው እዚህ ደረጃ እስልምናን ያመጡትን ኡመቶቻችንን አይደለም፣ እስልምና ታላቅን እንኳን በእድሜ 2 ዓመት 1 ዓመት የሚበልጥህን ሰው አክብር የሚለው ዲናችንን ተረግጦ የሚዲያ ላይ በጣም በሚያሳዝን ሁኔታ ሲጨፈጨፉ ከርመው ግን the next day አንተ መግለጫ ስትሰጥ ያ ነገር በብዙ መልኩ ተለውጧል። That means እናንተ የምታመጡት ኸይር ያለውን impact፣ ሸር ያለውን impact በሙሉ ወደ ኸይር የመለወጥ ብዙ ነገር እጃችሁ ላይ አለ። እና ሚዲያ ላይ የሚለቀቁት ነገሮች polarized የሆኑ ነገሮች still ኡማውን ወደፊት አንድ እርምጃ ለመራመድ ፈቃደኛ ያደርገናል የሚል ተስፋ የለኝም እኔ በበኩሌ personally። ምክንያቱም አንደኛ በጣም የ past ማውራት እንወዳለን። Past, it is history. How we going to move? ብዙ ጊዜ past ን በተለይ deep የሆነ knowledge ሆኖ understand ማታረግ ከሆነ ለ revenge ብቻ ነው የሚያዘጋጅህ።
ግን እኛ በልጠን መገኘት የምንችለው ምን ብንሰራ ነው? ኡመታችንን ከረሃብ በየረመዳኑ ከየሰው ቤት በተገኘ ፍጡር፣ ከየሰው በተለመነው ፍጡር society ያችንን እንዴት ነው ከዚህ ማውጣት የምንችለው በሚለው ነገር ላይ ለመስራት ሁሉም ሰው የየራሱ አመለካከት አለው። እኔ ለራሴ የምናገረው ነገር ለራሴ ይሆናል ትክክል፣ ለአንተ ትክክል ላይሆን ይችላል። ግን በእኔና በአንተ መካከል ለኡመቱ ምንድነው የሚጠቅመው የሚለው ነገር ነው table ላይ መምጣት ያለበት። እና ያንን በተመለከተ እናንተ በአሁኑ ለዚህ generation sacrifice የሆናችሁት፣ በሁለቱም knowledge absorb የሆነ እውቀት ኖሯችሁ ለኡመቱ 100ም ዓመት ይሁን 1000ም ዓመት ይሁን የነበረውን እንቅስቃሴ በአጭር ጊዜ ውስጥ impact ለማምጣት የተቻለው አንደኛ challenge ኡን face ማድረግ ስለቻላችሁ ነው። Face ማድረግ ደግሞ የቻላችሁበት ምክንያት አንድ knowledge ይዛችሁ ስላልቀረባችሁ ነው። በዚህ ቢመጣ በዚህ፣ በዚህ ቢመጣ በዚህ challenge ማድረግ ስላልቻላችሁ ነው። አሁንም replace ማድረግ የሚያስፈልገው እንደናንተ አይነቱን society ነው። እንደናንተ አይነት society ውን ለማድረግ ደግሞ የእናንተ influence ከመቼውም ጊዜ በላይ በጣም ስለሚያስፈልግ ይሄንን በተመለከተና ይሄ negativity አገራችን ላይ በሙስሊሙ society ላይ ያለውን negativity ሰው ሁሉ በተቀመጠበት ቦታ ላይ ስራ እንዲሰራ ለማድረግ ምንድነው የእናንተ impact? ምንድነው ፕላናችሁ? ከምንም ነገር ጊዜ ከማንኛውም ጊዜ በላይ። ኢንሻአላህ ይበቃኛል።
መልካም፣ አመድ ነው።
ቢስሚላህ፣ አልሐምዱሊላህ። ጀዛከላህ ኡስታዝ መሐመድ፣ ጀዛከላህ ኡስታዝ ካሚል ሸምሱ። የኔ ጥያቄ እንደሚከተለው ነው። መጀመሪያ lifetime የሆነ achievement ነው አገኘን ብዬ የምወስደው። ትግሉን ስትጀምሩ አየናችሁ፣ ስትታሰሩ አየናችሁ፣ ስትፈቱ አየን። የምትፈልጉትን ነገር ደግሞ achieve ስታደርጉ ማየታችን እኔ በጣም ነው ያስደሰተኝ። I think ሁሉንም ኡማ ያስደስታል ብዬ ተስፋ አደርጋለሁ። ብዙ ጊዜ ጅማሮን ሳይጨርሱ የሞቱ አባቶቻችን በጣም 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 ብዙ ናቸው። አልሐምዱሊላህ ልጆቻቸው ግን ይሄን ጅማሬ ተጀምሮ እስኪያልቅ ድረስ ለማየት አብቅቶናል። አልሐምዱሊላህ። አንድ ጥያቄ ነው የሚኖረኝ እኔ፣ በጣም fascinate ያደረገኝ ይሄ የጁማ collection ያልከው ነው። የጁማ collection ኑን ወደ መሬት ለማውረድ እኛም ከጀርባችሁ ሆነን ለመስራት ፍቃደኛ እንሆናለን። እሱ ላይ personally ም ቢሆን ከኡስታዝ ካሚል ሸምሱ ጋር የምላቀቅ አይመስለኝም። ወደ ስራ እንዲመለስ አቅጣጫ ከሰጠህን እኛም as a diaspora home ም ያሉ ሰዎችን የማንቀሳቀስም አብሮ የመስራትም tendency ውን እናያለን። ስለዚህ እሱ ላይ መበርታት እንዳለብን ነው። አሁን የነገርከኝ ፕሮጀክት በጣም fascinate አድርጎኛል። እሱ ላይ ለመስራት ትንሽ ጥቆማውን ብትሰጠንና የእኛንም እገዛን አቅጣጫ ብታሳየን ተጠቃሚ እንሆናለን ብዬ አስባለሁ። ሌላው ከእናንተ በላይ knowledge የለኝም። እናንተ ለምታደርጉት መንገድ ሁሉ አላህ fertile ground እንዲያመቻችላችሁ ዱዓ ከማድረግ ውጭ። ጀዛኩሙላሁ ኸይረን። ሐሚድ አምዲ ነው እባላለሁ ከኢማን ፈርስት።
ኢንሻአላህ ኡስታዝ ካሚል ሸምሱ በተነሱ ጥያቄዎች ላይ ምላሽ ትሰጠንና ምናልባት የቀረ ጥያቄ ካለ እንመለስበታለን። ያ መልካም ይሆናል መሰለኝ።
ኸይረን፣ ቢስሚላህ الرحمن الرحيم። ሐቂቃ የተነሱ ጥያቄዎች ሁላቸውም ገንቢ የሆኑ ጥያቄዎች ናቸው። የመጀመሪያ ወንድማችን ጀማል ኢብራሂም ያነሳው ጥያቄ ምርጫን በሚመለከት ያነሳው ጥያቄ አለ። ትልቁ ነገር ዛሬ ላይ ሁሉ ነገር ወደ ህግና ወደ ስርዓት መመለስ ላይ ነው። አሁን ካሉት አካላት ጋርም fight ላይ ያለነው ከግለሰብ hegemony ወይም ከተወሰኑ ሰዎች hegemony ወደ መዋቅራዊ አሰራር ነገሮች እንዲመለሱ ነው። ይህ መጅሊስ እንደምታስታውሱት አሁን ያለው ጊዜያዊ መጅሊስ ሶስት ስራ እንዲሰራ ብቻ ነው እዚህ ቦታ ላይ የመጣው። ሶስት ስራ። አንደኛ ይሄ መጅሊስ አዋጅን ጉዳይ እኛ የህግ team ሰርተን እኔና ፕሮፌሰር መሐመድ ሐቢብ በምንመራው ህግ team ተሰርቶ ቀርቦላቸው ያን ተከታትሎ ማስፈጸም ነበር። እዛ ላይም ድክመት ስለነበረባቸው እኛው ራሳችን ነን ጠቅላይ አቃቤ ህግ ሄደን ተከራክረን አሳምነን ተስፋ ያስቆራጭ ነገሮችን ምናልባት በቪዲዮዎች ከዚህ በፊት ሰምታችሁ ይሆናል። ወደ ሚኒስትሮች ምክር ቤትም ሲሄድ እንደዚሁ ፕሮፌሰር መሐመድ ሐቢብ ሄዶ ተከራክሮ ብዙ ሚኒስትሮች የተቃወሙ ነበሩ። አሳምኖ በአብላጫ ድምጽ ወደ ፓርላማ ሄደ። ከፓርላማ በኋላም አልተከታተሉም። እኛው እየተከታተልን የት ደረሰ ደብዳቤ ጻፉላቸው እያልን ወደ ቋሚ ኮሚቴ ጭምር ደብዳቤ ተጽፎ ሂደን 3 ሰዓት ሙሉ ክርክር አድርገን እዚህ ደረጃ ደርሶ ሊወጣ ችሏል። አንደኛው ስራ ይሄ ነው የነበረው። ባለው መጅሊስ ስር መሰራት የነበረበት ተሰርቷል። አዋጅ በአዋጅ ማውጣቱ ይሄ ስራ ሞተ ማለት ነው። ሁለተኛ ትልቁ ስራ አንዱ የመዋቅር ጉዳይ ነው። የመዋቅር ጉዳይ የምርጫን ሂደት ያካትታል። ሰው እንዴት ተመርጦ ይመጣል? መቼ ይመረጣል? ማን ይመርጠዋል? የት ቦታ ይመረጣል? የሚል በተወሰነ ደረጃ ደንቡ እዛ አለ። በመዋቅሩ ስራ የሰሩ ወንድሞች የሰሩት ነገር አለ። ዛሬ ደግሞ ከዛ በተሻለ መልኩ አዋጅ ስለወጣ ምርጫ ደንብ ማውጣት ግድ ይላል። አዋጁ ላይ ተንተርሶ አዋጁ ቁጥር ተጠቅሶ ምርጫ ህግ ወይም ምርጫ ደንብና መመሪያ ቁጥር እንደዚህ ተብሎ በባለሙያ መውጣት መቻል አለበት ማለት ነው። ስለዚህ ለመውጣት አሁን ቅድም ያልኳችሁ ነው። ይሄ አዋጅ በራሱ ጥርስ የለውም። ይሄ አዋጅ በራሱ vehicle እግር የለውም። ይሄ አዋጅ በራሱ መሬት ወርዶ ምንም ሊሰራ አይችልም። Like እንደ መኪና ማለት ነው። መኪና ሞተር ብቻ ኖሮት ሊሄድ አይችልም። ልክ ህገ መንግስት ማለት ነው። ለአንድ ሀገር መሰረታዊ አስኳል የሆነው የህግ ሁላ የሰው ሰራሽ ህጎች የበላይ የሚባለው ይሄ ህገ መንግስት ነው። ቀጥሎ አዋጅ ነው። አዋጅ ለህገ መንግስት እንደ መሪ ማለት ይቻላል። ህገ መንግስቱ በዚህ አቅጣጫ እንዲሄድ፣ በዚህ ጉዳይ ላይ በዚህ እንዲሄድ፣ ከዛ በኋላ ለመሄድ ግን እግር ያስፈልገዋል፣ ጎማ ያስፈልጉታል። እዚህ አዋጅ ምን ያስፈልገዋል? ደንብና መመሪያ ያስፈልገዋል። በአዋጁ ስር ከሚወጡ መሰረታዊ ከሆኑ ደንብና መመሪያዎች ውስጥ ትልቁ ዋነኛው የምርጫ ደንብና መመሪያ ምንድነው የሚል በባለሙያ መሰራት ያለበት፣ በተወሰነ ደረጃ በመዋቅር ስራ ውስጥ የተካተተ፣ አሁን ግን ለብቻ ወጥቶ መሰራት ያለበት ጉዳይ ነው። ይሄ ማለቅ አለበት ወደ ምርጫ ከመሄዳችን በፊት ማለት ነው። ያለው አካል ወደዚህ ነው መገፋት ያለበት። ከዚህ ጋር ተያይዞ ወደ ሁለተኛው ሲሄድ እዛው ጀማል ኢብራሂም ያነሳው ጥያቄ ላይ 17 ኮሚቴ ምን ላይ ነው ያለው? አዎ ልክ ነው። 17 ኮሚቴ ሶስታችን ወደ 9 ኮሚቴ ከሄድን በኋላ አብዛኛው ሰው ስራውን እንደጨረሰም ገልጾ የወጣም ሰው አለ፣ የወጡ ሰዎችም አሉ። እነዚህ ወንድሞቻችን ግን ቢወጡም እኛ ግን ይሄ ጉዳይ ዳር እስኪደርስ ብለን እዛው ደግሞ የሙጥኝ ብለን አማና ነው የት ጥለን እንሄዳለን ብለን እንደ 17ም እንደ 9ኝም ኮሚቴ ያለን ሰዎች አለን። በእርግጥ እንደከዛ በፊት እንደከዚህን ጊዜ በተለያየ ጊዜ እየተገናኘ በተደራጀ መልኩ የመስራቱ ጉዳይ ዛሬ ላይ የለም፣ ተዳክመዋል በተለያዩ ምክንያቶች። አዎ አሁን በዚህ ሂደት ላይ ግን ማን ነው ይሄን ጉዳይ ፑሽ አድርጎ አሁን ያልካቸው ነገሮችን መሬት ላይ የሚያወርዱ የሚለው ነገር የኛም ራስ ምታት ስለሆነ አራታችን specially አቡበከር፣ አህመዲን፣ አህመድ ሙስጠፋና እኔ አራታችን በፊትም የአብዮቱ ጊዜም ሁሉ ነገር ስንሰራ የነበርነው አብዛኛውን ስራ እየዋልን እያደርን አብረን በአንድ መኪና እየተንቀሳቀሰን ስንሰራ የነበርነው አራታችን ነን ሙሉ በሙሉ። ዛሬም አሁን ወደ ፊት ለፊት ተመልሰን አሁን ከሀዲዱ የወጣውን የመጅሊሱን አሰራር የመጅሊሱን የለውጥ ሂደት እንዴት ወደ ሀዲዱ እንመልስ በሚል የተለያዩ ስራዎችን እየሰራን ያለነው። አልሐምዱሊላህ fortunately ጥሩ ነገሩ የ2004 እና አሁን ያለው መጅሊስ አንድ አይደለም። 2004 መጅሊሱ በለውጥ ተቃራኒ ነው የነበረው። መንግስት በመጅሊስ ውስጥ በለውጡ ተቃራኒ ነው የነበረው። ዛሬ መንግስት ምንም መጅሊስ የቅሬታ ቦታ እንዲሆን አይፈልግም። ህዝበ ሙስሊሙ ጥያቄ እንዲፈታለት ወደ መስመር እንዲመለስ ይፈልጋል። እጁንም አይከትበትም፣ አልከተተበትም። ሰባት የሚሆኑ ክልሎች ለውጡ ተደርጎባቸው በጥሩ ሰዎች እየተመሩ ነው ያሉት። ሁለት የከተማ አስተዳደሮችም እንደዚሁ አዲስ አበባና ድሬዳዋም በጥሩ ሰዎች እጅ ነው ያሉት። አዲስ አበባ ግማሹ በተቃራኒ የሚሄድ ቢሆንም ፌደራል መጅሊስ ላይ ቅርታ በተወሰነ ደረጃ አንድ አራት አምስት ሰዎች በጣም የሚበጠብጡ የሚያስቸግሩ ለውጡን እያደናቀፉ ያሉ ሙፍቲንም አሳስቷቸው በራሳቸው ጎራ አድርጎ እየሄዱ ያሉ ቢኖሩም ሰባቱም የቦርዱ አባላት ለውጡ መሬት እንዲወርድ የህዝበ ሙስሊሙ ጥያቄ ቶሎ ምላሽ እንዲያገኝ ሰው ታች ድረስ ወርዶ የመምረጥና የመሳተፍ ጉዳይ ስላለ እንዲሄድ ፍላጎቱ አላቸው። ሁሉም ክልሎች ከትግራይና ከአማራ ክልል ውጭ ያሉት ቦርዶችም ጭምር የለውጡ አካል መሆን እና መጅሊሱ በቃ ወደ ማህበረሰቡ ወርዶ የህዝቡን ችግር እንዲፈታ ከፍተኛ የሆነ ፍላጎት ነው ያላቸው። እኛ አራታችን ይሄንን አቅጣጫ እንዴት አድርገን ቀጥታ እጃችን ባናስገባበትም እንዴት አድርገን ወደ ትራኩ ተመልሶ በአጭር ጊዜ እነዚህ የተለያዩ አዋጁን functional እንዲሆን የሚያደርጉት ደንቦችና መመሪያዎች እንዴት ይወጣሉ፣ ማን ያወጣቸዋል የሚል እኛም እነሱም እየተነጋገርን ነው ያለነው። በቅርብ ጊዜ ወጥ የሆነ አቅጣጫ ይኖረዋል ብለን እናስባለን ማለት ነው። እና 17ቱን ኮሚቴም ሆነ ድምጻችን ይሰማ ወጣትን ወደ front አምጥቶ የሚያግዘውን እያገዘ የሚስተካከለውን እያስተካከለ እንዲሄድ ለማድረግም የተለያዩ ስራዎች እየተሰሩ ነው ያሉት። ሁለተኛ ወንድም ካሊድ ያነሳው ይሄ long term እና short term ብሎ ያነሳቸው ሀሳቦች አሉ። መጅሊሱ አካባቢ ካሉ ችግሮች ታች ድረስም ክፍሉ ወርዶ የሆነው ከዛ ነው። ዑለሞቻችን እዛ ላይ ያሉት ህዝቡን አንድ ከማድረግ ይልቅ እርስ በርሳቸው ሰለፊ የሱፊ team group በሚል ያ ነገር ማህበረሰቡ ድረስ ታች ወርዶ ህዝቡ እንድናቆር የሚበጠብጡት በነገራችን ላይ ጥቂት የሆኑ አንጃዎች ናቸው። Interest ኣቸው ፍላጎታቸው ምን እንደሆነ እኛ በጣም ብዙ ሊገባ ነው ያልቻለ። አንዳንድ ጊዜ የሱፊ መንሃጅን ለመታደግ ነው በሚል ይመጣሉ ያን ካባ ለብሶ። ያንን ደግሞ እኛ በሁለተኛው ሰነድ ቅድም ካልኳቸው ውስጥ አንዱ ሶስተኛው ስራ ዑለማ ሰነድ፣ ዑለሞች በተለያዩ ህዝባችንን ዑለሞቻችን መካከል ኺላፍ በሚፈጥሩ አጀንዳዎች ዙሪያ ግልጽ የሆኑ ነገሮችን አስቀምጦ ተስማምቶ ተፈራርመዋል። መውሊድ ላይ ምንድነው መሆን ያለበት? ሱፊያ ምንድነው? አሻሪያ ማቱሪዲያ እንዴት ነው? እነዚህ ያሉ አጠቃላይ የተለያዩ ኺላፎች እንዴት manage ይደረጋሉ የሚል ሚያዝያ 23 ላይ በሸራተን በተነበበው ሰነድ ላይ የሰማችሁት ነው። ያ ነገርን ቁጭ ብሎ አጽድቆ ለእያንዳንዱ ማህበረሰብ ታች ድረስ አውርዶ ኺላፎች ከዚህ በኋላ በዚህ manage እንዲደረጉ ነው የተሰጣቸው፣ አልሰሩትም ማለት ነው። እነዚህን ሰነዶች በትክክል እንዴት ነው የሚሰሩት የሚለው ራሱን የቻለ ጉዳይ ነው። አጠቃላይ አሁን ካሊድ ያነሳው አሁን ያልክን ነገር ማን ነው direct የሚያደርጋቸው manage የሚያደርጋቸው የሚለው ነው። እኛ እንደከዚህ በፊቱ እያንዳንዱ ነገር ውስጥ ምክንያቱም መዋቅር ነው፣ ተቋማዊ አሰራር እንዲከበር እየጠየቀን እየፈለገን ወደዛ እየገፋን እኛ ተቋም እያለን እንደገና ወይ ተመራጭ አይደለን፣ የ board member ወይ የዑለማ ምክር ቤት አባል አይደለንም። እኛ ስልጣን ብንፈልግ ያኔ ነበር ጉብ ብለንበት እዛ ላይ የምንቀመጥ የነበረው። ፍላጎታችን ስላልነበር eligible ናቸው፣ አቅም አላቸው፣ ችሎታው አላቸው፣ ብቁ ናቸው ብለን ያሰብናቸው ሰዎችን ከሁለቱም ወገን ህዝቡ ይስማማባቸዋል ብለን ያልናቸው ሰዎችን ፈልገን ከዑለማውም ከምሁራኑም እዛ አስቀምጠናል። እፎይ የምንልበት ጊዜ ነው የነበረው ዛሬ ላይ። ነገር ግን ቅድም ያልኳችሁን ይህ መጅሊስ አላማ ምን መሆን አለበት የሚለውን ነገር በአግባቡ ካለመረዳትም ልዩ interest የሚኖር አላቅም፣ በተለያየ ምክንያት ዛሬም ለውጡ ወደ መሬት እንዳይወርድ የሚያደርጉ በርካታ ሰዎች በመኖራቸው ዳግም እኛን ወደዚህ ራስ ምታት ውስጥ ወደዚህ ጭንቀትና ሐሳብ ውስጥ እንድንገባ አድርጎናል። ያው በህይወት እስካለን ድረስ ለዲናችን መታገል አናቆምም። የትግሉ ስልትና ሁኔታ ቢለያይም ዛሬ ግን እንዲህ አይነት ነገር ላይ መታገል ጊዜ ማጥፋት መባከን ነው ብለን ነበር የምናስብ የነበረው። ተገደንም ቢሆን ወደዚህ ተመልሰናል። እንደ ከዚህ በፊቱ direct እጃችን አስገብተን ሳይሆን በመምከር በመገሰጽ ትክክለኛ አቅጣጫን በማሳየት እንዲመለሱ ጥረት እናደርጋለን። ያ ካልሆነ ምን ይሆናል? ወደፊት አብረን እያየን የምንሄድ ነገር ነው የሚሆነው። ሶስተኛው ጥያቄ የጀማልና የኻሊድን በዚህ መልኩ መልሻለሁ። ሶስተኛ ጥያቄ ፈቲሃ ያነሳችው ነገር ወሳኝ ነገር ነው። ጥሩ አገላለጽም ነው የተጠቀመችው። ከ negative ወደ ዜሮ ወጥተናል አለች። አዎ ከ negative ወደ ዜሮ ነው። አንዳንድ ጊዜ በአንድ በኩል ደስ ይለኛል። ደስ የሚለኝ ምንድነው ይሄ አዋጅ ወጥቶ ቅድም ያልኳችሁን ቢያንስ እንደ ዜጋ የተከበርንና እኩል ስለመሆናችን ይህንን ግን ይዘን መጠቀም ያለ መጠቀም ታውቃላችሁ አይደል? ታስታውሳላችሁ። ባለፈው ኢትዮጵያ ኦርቶዶክስ church ምንድነው ያደረገችው? እኔ በጣም አድናቂያቸው ነኝ። አብዮት አደባባይ ላይ እነሱ ያው መስቀል አደባባይ ብሎ ነው የሚጠሩትና በሚሰራው ልማት ላይ እንዲሁም ጃንሜዳ ላይ የሚሰራው ልማት መንግስት እኛን ሳያማክረን ይሄን እንዴት ያደርጋል? ወላ ይዞታቸው አይደለም፣ public area ነው። የተለያዩ መንግስታዊ ሆኑ ህዝባዊ ሆኑ ዒድ ሰላት እዛ ድረስ ደርሶ የሚሰግድበት ቦታ ላይ ግን መዋቅር ስላላቸው ህጋዊ ሰውነት ስላላቸው ለጠቅላይ ሚኒስትሩም ከተማ መስተዳደሩም ለከንቲባውም ጭምር ጻፉ። ምንድነው የተደረገው? ምላሽ ነው የተሰጣቸው። ሄዶ ጎበኛቸው፣ team አቋቋሙ፣ interest ኣቸውን ይጎዳል አይጎዳም የሚል ነገ ምን ሊሆን እንደሚችል ባናቅም ሙሉ በሙሉም ባለቤቶቹ እነሱ ናቸው ተብሎም ሊሰጣቸውም ይችላል። ዛሬ ግን እኛ ነጃሺ በስሙ ላይ አዲስ አበባ መጅሊስና ፌደራል መጅሊስ ይጣላሉ። ማን ይረከብ? ሊዙ፣ የሊዝ ውሉ፣ የካቢኔ ውሳኔ፣ ካርታ፣ ምን ብዙ ነገሮች በአዲስ አበባ መጅሊስ ከተሰራ በኋላ ግለሰቦች በተለይ ሙፍቲ ይሄ ጉዳይ ለኔ ይገባኛል በሚል ሰጣ ገባ ውስጥ ገብቶ እስከ ያልሆነ ነገር ውስጥ ገብቶ ተንጠልጥሎ ነው ያለው። በአንድ በኩል ማህበረ ቅዱሳን ለቤተክርስቲያን ቀርቧል ብሎ ብዙ documentary ሰርቶ መሬቱ እንዲነጠቅ ይታገላል። የኛዎቹ እዚህ በስም ላይ በአዲስ አበባ መጅሊስ ይሁን በፌደራል ይሁን ክርክር፣ በጣም እንደዚህ አይነት ነገሮች ናቸው ያሉትና ይሄን ስታስቢ እሷ እንዳለችው ያው አሁንም ከ negative ወደ ዜሮ መጣን እንጂ ከፍ ያለ ነገር ወዳለ ነገር ሄደን የሆነ በቃ የምንደሰትበት የምንፈነጥዝበት አይነት ነገር አይደለም ማለት ነው። አንዱ እሱ ነው። በሁለተኛ ደረጃ ሚዲያ ጋር ተያይዞ ያነሳሽው ነገር፣ አዎ ሚዲያዎቻችን የተገሩ አይደሉም። እኛ አንደኛ ለሚዲያ አዲስ ነን ሙስሊሞች፣ የሚዲያ ልምድ የለንም። እናንተ ውጪ ስላላችሁ ሁሉ ነገር ስለምትከታተሉ ሁሉም ሰው ለሚዲያ ቅርብ እና የሚዲያ አጠቃቀምን እንደ ሀገርም የሚዲያ አጠቃቀም አናቅም፣ እንደ መንግስት ጭምር ሚዲያን ሲፈልግ የራሱን ዜጋ አሸባሪ ብሎ ለሌላ አሳልፎ የሚሰጥ ሚዲያ ነገ ተመልሶ ይህን ዜጋ በማዋረዱና በማሸማቀቁ በሀገር ላይ የሚደርሰውን ነገር የማያስብ ሚዲያ፣ ቀጥሎ ደግሞ አሁን ይሄ social media ውን እኛ ማህበረሰብ የሚጠቀምበት አጠቃቀም አዳቡን በትክክል አያውቀውም። ይሄ ብዙ ስራ ይጠብቃል። Mainstream ኡም እነዚህ ማህበራዊ ሚዲያዎችም ብዙዎቹ የተገሩ አይደሉም ማለት ነው። ስለዚህ ስህተት ሲፈጸም ያው ሐቅ ሁል ጊዜ መናገር የሚል እምነት ስላለኝ እኔ ሐታ ሌሎች አንዳንድ ወንድሞች አይ ጫናው ይፈጠር ለምንድነው ይሄ ይሆናል ተብሎ ሲባል ሁሉ ነገር በአድል በሚዛን ነው መሆን ያለበት። ሰው ሲወቀስም ባጠፋው ልክ ክብሩና ማንነቱን ባልነካ መልኩ፣ ሰውነቱ ባልተነካ መልኩ ሐሳቡ ብቻ ወይ ድርጊቱ ብቻ ነው መወቀስ ያለበት እንጂ ሰውየውን ስለጠላን መልካም ነገሩንም ከመጥፎ ነገሩ ጋር ደባልቀን አፈር ውስጥ የምንከትበት ተጨባጭ ስህተት ነው። ይሄ ያው ብዙ ምክንያት አለው። አብዛኛው ሚዲያ ተጠቃሚው የሚዲያ ሀሁ አይደለም የእውቀት ሀሁም ስለሌለው፣ ሲቀጥል የእውቀት ሀሁ ቢኖረው ደግሞ የሚዲያ ሀሁ የሚዲያ rules and regulations ህግና ደንቦቹን ethics ኡን በትክክል ካለማወቅ የሚሰሩ ነገሮች አሉ። ያው እኛ በዚች ምድር ላይ ምን ያክል እንደምንኖር አናቅም። እኛን የሚተኩ ሰዎችን ለመተካት እኛ ለራሳችንም stable መሆን አልቻልንም። አሁን ሐቂቃ እንድታውቁ የምንፈልገው ይሄ አሁን የመጅሊስ ጉዳይ issue መሆን አልነበረበትም። የመጅሊስ ጉዳይ ሀገር መምራት የሚችል በሚኒስትሪ አንድ ሚኒስቴር መስሪያ ቤት መምራትን የሚችሉ ናቸው። ሰባት ቦርድ ፌደራል ላይ ያሉት ዶክተር ፕሮፌሰር መሐመድ አብዶ ዶክተር በ engineering faculty department faculty head በጣም ብዙ አቅም ያላቸው ናቸው የሰበሰበው። ቀጥሎ ያለው ጸሐፊያቸው ከማል ሃሩን ማለት East Africa ላይ Total company ዋና ማኔጀር ሆኖ እዚህ ሀገር ላይ 10 እና 15 ሺህ ብር ደሞዝ መብላት ብርቅ በነበረበት ሰዓት የዛሬ ስንት ዓመት 70 እና 100 ሺህ የሚበላ ሰው የራሱ ድርጅት ዛሬ ቁጭ ብሎ መብላት የሚችል አምጥተን እሳት ውስጥ ጣድ ነው እዛ ቦታ ላይ። ዶክተር አንዋር የምታውቁት ነው ብዙዎቻችሁ። መቀሌ ዩኒቨርሲቲ mechanical department head የተለያዩ ፕሮጀክቶችን manage በማድረግና advise በማድረግ፣ ዶክተር ጀማል፣ ዶክተር መሐመድ ሁላቸው። So እኔ ጃሂሉ ሰውዬ ከድፍረትና ከተወሰነ እውቀት በዘለለ የሌለኝ ሰው እነዚህ ሰዎች ይሄንን ድርጅት ዑለሞቹንም ገስጾ መክሮ ወደ መዋቅር መልሶ አለመሄድ ያማል። ነገር ግን በተቻለ መጠን እነዚህ ነገሮችን ወደ መስመር ለመመለስ ጥረት እያደረግን እኛ ሀገራዊ ተሳትፏችንን በተለያዩ ጉዳዮች ላይ መስራት በሚገባን ሰዓት ላይ በእነዚህ ጉዳዮች ላይ busy እየሆን ያለንበት ተጨባጭ ነው አሁን ላይ ያለው። ያው ወደን ሳይሆን በግዳችንም ተመልሰን እነዚህ ነገሮችን shape ለማድረግ፣ manage ለማድረግ የተለያዩ በሚዲያ ዘርፍም እህቴ እንዳነሳሽው የተወሰኑ ወጣቶችን train ለማድረግና የሚዲያ ethics ኡን እንዲያውቁ ለማድረግ ውጭ ካሉት ወንድሞች ጋርም፣ volunteer የሆኑ ወንድሞች ጋርም እየተነጋገርን ነው። ከዚህ በኋላ ልጆቹን select አድርገን ፌስቡክን፣ ዩቲዩብን፣ የተለያዩ እነዚህ social media ዎችን እንዴት አድርጎ መስራት እንዳለባቸው እያደረግን ነው። በአንድ በኩል እኛ ለምሳሌ እኔ አሁን በኦሮምኛ አብዛኛውን ክፍል በኦሮምኛ የሚሰራውን ሀሚልተን ቲቪ ከተወሰኑ ወንድሞች ጋር አቋቁሜ ቢያንስ ዑለሞቻችን ከገጠር ያሉት ድምጻቸው ወደ ማህበረሰቡ እንዲወጣ፣ ማህበረሰቡ እንዲተዋወቅ፣ በቋንቋቸው ሰዎችን በየቤታቸው address ለማድረግ ጥረት እያደረግን ነው። የገንዘብ እጥረት፣ የእውቀት እጥረት፣ ብዙ ነገር challenge አለ። ከኪሳችን ከምንሰራው ነገር እያወጣን እየሰራን ብዙ ችግር ውስጥ ነው ያለነው። ውጪ ያለው እዚህ ያለው ማህበረሰብ በጣም በቁጥር በጣም ብዙ ነው። ለሚዲያ ያለን ግንዛቤና ሚዲያ ወሳኝነቱ ራሱ የሚያውቅ ውስን ሰው ነው። ባለሀብት ጋር ሄደን የሚዲያ ጋና ደጉም ወይም በዚህ ሚዲያ ላይ አምጥተህ ምርትህን እንኳን advertise አድርግ ብለን ስንለው ቦታ አይሰጠውም። እኛ ሚዲያ በወር እስከ 20፣ 25፣ 30 ሚሊዮን ህዝብ ሁላ የሚያይበት ተጨባጭ ነው ያለው። ግን ይሄ ሚዲያንም የሚያግዝም ሰው ባለመኖሩ በአንድ በኩል ይሄንን ማህበረሰብ ዝም ካልነው ጴንጤ ብቻ በኦሮምኛ ከ60 ቻናል በላይ በኦሮምኛ ያሰራጫል። እንዴት አድርገን defend እናድርግ? ቁጭ ብለን ማየት አደጋ፣ ስንገባበት ደግሞ በየቀኑ ገንዘብ እያነሳን እሳት ውስጥ መጨመር ነው። ቢያንስ በየሀገሩ member እንኳን establish አድርገን በወር ሰዎች እንደው $100 እንኳን አንድ ሰው የሆኑ ያክል group ኦች ተሰብስበው እንኳን ቢሰጡን ራሱን የሚችል እንኳን የሆነ ተቋም የሆነ ገቢ የሚያስገኝ ከኛ የሚላቀቅ ብናደርግ፣ ቀጥለን ሌሎች ሁለት ሶስት አራት ሚዲያ፣ mainstream media የለንም። ለምሳሌ mainstream ጉዳይ የኢትዮጵያ politics ላይ አሁን እኛ ሚዲያ አብዛኛው ማህበራዊ ጉዳይ፣ ዲን ጉዳይ ማስተማር ምናምን ላይ ነው እንጂ ያለው ይሄ mainstream ምሳሌ politics እዚህ ሀገር ላይ ማአት የፖለቲካ ሚዲያዎች ማህበረሰባቸውን በ politics ኡ አቅጣጫ በሀገራዊ ጉዳይ ላይ የሚያቀጣጩ አሉ። እኛስ አንድም የለንም። ከሌላው የተገፋንን ቀርበን እንኳን ሀሳባችንን ለማቅረብ ወይ መንግስት ደጋፊ ወይ የሆነ ጫፍ ላይ መቆም አለብህ እና መሰል ችግሮች ናቸው ያሉትና ሁሉም በአንድ ጊዜ መቅረፍ አንችልም። Normally takes time። ይሄ ህዝብ እኔ በአንድ በኩል ደግሞ የሚዲያ አጠቃቀማችን ልቅ በመሆኑ አልፈርድበትም። አንድ ጥጃ ረጅም ጊዜ ታስሮ ከቤት ሲለቀቅ ሜዳ ላይ እንዴት ነው የሚሆነው? እና ከሚዲያ ከቤት ሲወጣ በቃ ገደሉ ሜዳውን መዝለል ነው መቧረቅ ነውና ራሱንም ለአደጋ ሊያጋልጥ ይችላል። እንደዛ ነው የሆነው ልምዱ ስለሌለን በ area ው ላይና በአንድ በኩል መጅሊስን shape ማድረግ፣ በሌላ በኩል ሚዲያን shape ማድረግ፣ ሚዲያን መፍጠር፣ ሚዲያው ራሱ ለማህበረሰቡ ምቹ በሆነ መልኩ እንዲያስተምር address እንዲያደርግ ማድረግ ብዙ ውጣ ውረዶች ናቸው ያሉትና እነዚህ ነገሮች ላይ ያው ብዙ ስራ ይፈልጋል። መጨረሻ ላይ አራተኛው ጥያቄያችን ሐሚድ ዲኖ ይመስለኛል ያነሳው ላይ፣ አዎ ጁምዓው እኔ ሀሳብ እስር ቤት እያለሁ ነው ብዙ ጊዜ ይሄን ነገር አወጣለሁ አወርዳለሁ። እንዴት ኢትዮጵያ ውስጥ ቁጭ ብለን እንደ ሙስሊም እንዴት ስለ ድህነት እናወራለን? እስላም ድህነትን ተጠይፎ እያለ ስራን የሚያበረታታ ሆኖ ሳለ በአንድ በኩል ሰደቃን በጣም የሚያበረታታ፣ እስላም ሰደቃን እኮ የሚያበረታታው ለማኝን ለማበረታታት ሳይሆን ለማኝን እዛ ጋር እየነቀፈው እያወገዘ በዚህ በኩል ሰደቃ ሲያበረታታ የምንሰጠው ሰደቃ value add የሚያደርግ መሆን አለበት ከሚል አንጻር ነው የሚል ነው የምረዳው ማለት ነው። ሰደቃ ያሁላ ደረጃ ስትሰጠው እዚህ ጋር ደግሞ ልመና ያሁላ ስትጸይ ታዲያ ለማን ልንሰጠው የሚለውን እስቲ ያገናኙትና አንብቡት ሁለቱን አስተምሮ፣ ሁለቱን ሐዲስ ማለት ነው ወይም ሁለቱን የቁርአን አያዎች። ስለዚህ ይሄም ደግሞ የምንረዳው ሰደቃ የምንሰጠው ነገር በጣም አላማ ባለው ነገር ላይ መስጠት እንዳለብን ነው። በእርግጥ አልፎ አልፎ በችግር ለተወሰነ ጊዜ ችግር የሚለምን ምራብ፣ የሚጠማ፣ የሚታረዝ በሰው ሰራሽም ሆነ በተፈጥሯዊ አደጋ የሚቸገር ሰው መኖሩ ማይቀር ነው። በቋሚነት ግን ልመና ቀቢሰቱን ሱሕቱን ብሎ ረሱል ሰላም አውግዘዋል። ከዚህ በመነሳት አስባለሁና አሁንም ቢሆን እንደ በግል ደረጃ መሬት የሚወርድ አይደለም።
ላወርድ ብል ማውረድ ይቻል ይሆናል። ነገር ግን እንዴት አድርጎ ነው ያን ገንዘብ አውጥቶ implement ማድረግ የሚቻለው ነው። ይሄ መጅሊስ የማያስተካክል ከሆነ ቀጥዬ በዛ መልኩ አስባለሁ። መጅሊሱ በትክክል ግን ተስተካክሎ ወደ መስመር የሚመለስ ከሆነ ራሱን የቻለ ይሄን ብቻ በትክክል address አድርጎ በቀላሉ ብዙ ነገሩ ብዙ ተአምር መስራት ይቻላል ብዬ አስባለሁኝ። I hope ጥያቄዎቻችሁን address ያደረግኩ ይመስለኛል። ወደ እናንተ mic free።
ኢንሻአላህ ጀዛከላሁ ኸይረን። I think ሁለተኛ ዙር የተወሰኑ ጥያቄዎች አሉ እየተባልኩኝ ነውና የተወሰነ ጥያቄ ማንሳት እንችላለን አይደል ኡስታዝ? እንችላለን ኡስታዝ ካሚል ሸምሱ?
Mute ሆኜ ነው። አዎ ይቻላል፣ ችግር የለውም።
ኸይር እሺ ኢንሻአላህ ኡስታዝ ናስርን ላስቀድም። ጀማል እጅ አውጥተሃል መሰለኝ ሁለተኛ ዙር ከሆነ ኡስታዝ ናስርን ላስቀድም። ኢንሻአላህ እጅ ታወጣላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እድል ስለተሰጠኝ ጀዛኩሙላሁ ኸይር። እንዲሁም ኡስታዝ ካሚል ሸምሱ ጀዛከላ ኸይር ስለሰጠህን እንደው የመጅሊስ በአዋጅ መቋቋም አገራዊ እንድምታው ምንድነው የሚለው ላይ ያለህን እይታ ስላስቀመጥክልን ጀዛከላ ኸይር ለማለት እፈልጋለሁ። እንግዲህ እርግጥ ነው የመጅሊስ በአዋጅ መቋቋም ትልቅ ነገር ነው። ትልቅ ነገር ነው። አንድ milestone አስቀምጠናል ብዬ አስባለሁ። ግን እንደ አንድ ሙስሊም እንደውም እንደ አንድ ዜጋ የሚያሳስበኝ ነገሮች አሉና እነሱን እንደው ትንሽ ትኩረት ሰጥተህ ብታነሳውና ብትሄድበት ብዬ ነው። ከንግግር እንግዲህ ስትገልጽ እንደነበረው የኢትዮጵያ ሙስሊሞች እንደው የሀገራዊ ዜግነታቸው ራሱ የዜግነት መብታቸው ራሱ ምን ላይ እንደነበረ ወይንም እንዳለም ማለት እንችላለን። ሙስሊሙ ሊጠይቅ የሚገባው ሊከበርለት የሚገባው የዜግነት መብቶች እጅግ በጣም በርካታ ናቸው። እንደው እንደ ምሳሌ ለመጥቀስ ያህል ፍትሃዊ ውክልና፣ የሀብት ተጠቃሚነትን ጨምሮ በርካታ አገራዊ ዜጋዊ የእኩልነት መብት ጥያቄዎች አሉ። እነዚህን ጥያቄዎች ወደፊት አውጥቶ ከማስተናገድ ይልቅ እንግዲህ አንተም በመጣህበት ሂደት ከ1966 እንኳን ጀምሮ ያለውን ብናይ የትኩረት አቅጣጫችን መጅሊስ ላይ ብቻ የሆነበት ሁኔታ አለ። እንደ ሀገር እንደ ዜጋ የሚያስፈልገን ነገር መጅሊስ ብቻ እንደሆነ አድርገን የምናስብበት ነባራዊ ሁኔታ ውስጥ ገብተናልና ምናልባት የመጅሊሱ በአዋጅ መቋቋም እንደው አገራዊ መብት ከማስከበር አንጻር ያለው implication ምንድነው? እንደው የትኩረት አቅጣጫችንን ሊቀይር ይችላል ወይ? ከመጅሊስ ጉዳይ ላይ ወጥተን ስለ ሀገራዊ ጉዳይ ላይ የማውራትን ሁኔታ ይሰጠናል ወይንስ ዛሬም ተመልሰን መጅሊሱ ጎማ እንዲኖረው እንዲሄድ በማድረግ ላይ ደግሞ እዛው ላይ ስንቀጥል እንኖራለን ከዚህ በኋላስ የሚለው ላይ እንደው እይታን ብታስቀምጥልኝ መልካም ይመስለኛል። አብሮ ተያይዞ እንግዲህ የኢትዮጵያ ሙስሊሞች ችግር እጅግ በጣም ዘርፈ ብዙ እንዲሁም የተወሳሰበ ነው። ከ external ችግራችን ይልቅ ደግሞ internal ችግራችን እጅግ ተወሳስቦ እናገኘዋለን። ታዲያ ይህ ተጨባጭ ከሆነ ያለንበት ሁኔታ በአዋጅ የመጅሊስ በአዋጅ መቋቋም ይህንን ዘርፈ ብዙ ችግር ሊቀርፍልን ይችላል ብለን ማሰብ እንችላለን ወይ የሚለው ሌላኛው ጥያቄ ነው። እንግዲህ እናንተም ስትታገሉለት ከነበረው ጥያቄ ለእስር ለመከራ ከዳረጋችሁም የብዙ ሰዎችን ህይወትም አካልም ያጎደለው አንዱ ነገር ይሄ የተቋም ሉዓላዊነት የሚባለው አንዱ ነው። የተቋማዊ ነፃነት፣ የተቋማዊ ሉዓላዊነት እውን መጅሊሱ በአዋጅ ብቻ ስለጸደቀ ይህ ተቋም ነፃና ሉዓላዊ ነው ብለን ማሰብ እንችላለን ወይ?
ምክንያቱም እንደ ኢትዮጵያ ሙስሊም ሌላው ማህበረሰብ እኛን የሚያይበት እይታ ምን እንደሆነ ይታወቃል። መንግስትንም ጨምረን ሙስሊሙን ለመቆጣጠር ካላቸው የተዛባ አመለካከት የተነሳ አንድ መጠቀሚያ ሆኖ ሊያገለግል የሚችለው መጅሊሱ ነው። ስለዚህ በአዋጅ መቋቋሙ ብቻ የተቋም ነፃነት ሰጥቶን የምንፈልገውን ነገር እንድናካሂድ እንችላለን ወይ፣ ያንን እድል ይሰጣል ወይ የሚል ነው። እንግዲህ ይቅርታ ጥያቄዎቼን አበዛው፣ ወሳኝም ነገር ስለሆነ ነው። እንግዲህ በአዋጅ የተቋቋመ መጅሊስ ምን አይነት ጠቀሜታዎች አሉት፣ ምን ሊሰራ ይችላል፣ አገራዊ implication ኑ የሚል በስፋት ዳሰህልናልና እንደው የመጅሊስ ቁመና ይህንን ማስተናገድ ይችላል ወይ? ይህንን ለማስተናገድ አስተማማኝ ነው ወይ? ያ አይነት structure አለን ወይ የሚለውንና አንተ መጨረሻ ላይ እንግዲህ መልስም ስትመልስ ይሄ ካልሆነ ደግሞ በግል ያስባለሁ ያልከው ነገር አለ። ስለዚህ ሁሌ እየሞከርን አልሆን ሲለን እየተውን የዘመናት የትግል አቅጣጫችንና ትኩረታችን ሆኖ መቀጠል አለበት ወይንስ ይህንን እንደ አንድ ነገር ይዘን አገራዊ የሙስሊሙ መብት መከበር ጋር አብሮ ሊፈታ የሚችል ነው ብለን ሌላ ትኩረታችን ሌላ ነገሮች ላይ ደግሞ በተጓዳኝ ትኩረት ማድረግ እንደ አንድ አቅጣጫና መፍትሄ አይታይም ወይ የሚል ነው። ኢንሻአላህ እንግዲህ በርካታ ጥያቄዎች ቢኖሩኝም በሌላ ጊዜ እንወያያለን፣ እናዳብረዋለን ብዬ አስባለሁ። ጀዛኩሙላሁ ኸይር።
ቀጣይ ሀያት መሐመድ ጀማል መጣብሃለሁ ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ኡስታዝ ሻሚል እንኳን ደህና መጡ። የኔ ጥያቄ ትንሽ መጅሊስ ውስጥ አሁን ኡስታዝ እንዳነሱትም መጅሊስ ውስጥ ያለው የእርስ በርስ ውስጥ ላይ በተለይ ኃላፊነትና ስልጣን እየተቀላቀሉ የኛን ህብረተሰብ ወደኋላ እየጎተተ ነው። በኃላፊነት ደረጃ ያሉ ሰዎች በአንድ ዓላማ ወደፊት መሄድ ካልቻሉ ህብረተሰቡ ምን ያህል እንደሚጎትተውና ህብረተሰቡ ምን ያህል እንደሚጎዳው የታወቀ ነው። ስለዚህ አሁን የሚታየው ችግር በእንግሊዘኛው authority እና responsibility ወይም authority እና accountability የሚባለው ነገር ተቀላቅሎ ይታያል መጅሊስ ውስጥ። እንዴት ነው ልታስታርቁ የምትችሉት? እያንዳንዱ ሰው ባለው ስልጣን ከዛ አልፎ ከ department ኡ አልፎ ሌላው ላይ involve እያደረገ ጫና እየፈጠረ ሌላውን ስራ እንዳይሰራ የሚከለክልበትን እነኝን አይነት ችግሮች እንዴት ነው ልትቀርፉ የምትችሉት? በዚህ ጉዳይ ላይ በምትሰበሰቡ ሰዓት ምን አይነት solution ኦችን ይዛችሁ ትቀርባላችሁ ለማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ ጀማል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ ሁለተኛ እድል ስለተሰጠኝ አመሰግናለሁ። እንግዲህ ለኡስታዝ ካሚል ሸምሱ ጥያቄ ያለኝ አንድ የረሳኋት ጥያቄ ስለነበረች ነው። እሱም ምንድነው ኡስታዝ፣ በተለይ አንተ የህግ ምሁር እንደመሆንህ መጠን ከመጅሊሱ ወይም ደግሞ ከኮሚቴው ውጭ ደግሞ በተለይ እንደ ግልም ልጠይቅህ የምፈልገው ምናልባት እዚህ ላይ ልትመልሰው ትችላለህ ወይም ያው public ስለሆነ ማለት ነው። በሀገራችን ላይ ያሉት የፖለቲካ ድርጅቶች በሙሉ ማለት ይቻላል እስከ ገዢው ፓርቲ ያለው ስማቸው የተለያየ ስም ይስጡት እንጂ ውስጣቸው ግን ለሃይማኖታቸው ያላቸውን ጥቅም በየቦታው ከቀበሌ ጀምሮ እስከ ላይ ድረስ ማለት ነው እስከ ጠቅላይ ሚኒስትር ያሉት ሰዎች ሃይማኖታቸውን ተገን አድርገው የተለያየ ጉዳቶች ያደርሳሉ በሙስሊሙ ህብረተሰብ። በእኛ በኩል ደግሞ በፖለቲካው ያለመሳተፍ ሁል ጊዜ ጠያቂ እንሆናለን። መስጊድ ይሰጠን እንጠይቃለን። ተሰጥቶንም ለመስራት ደግሞ በስንት ደም በስንት ህይወት ክፍያ ይሰራል ማለት ነው፣ የተፈቀደውንም ማለት ነው። ስለዚህ እናንተ ደግሞ የህግ ምሁር ነህ። በፖለቲካው አሁን ላይ ህገ መንግስቱ አይነው በሃይማኖት እንትን መደራጀት የለም ይላል።
ነገር ግን ሁሉም በሃይማኖት ስም አይደራጁም። ውስጣቸው ግን ያለው ያው እንደምናየው ነው ማለት ነው። ምንም እንትን አያስፈልግም። ግልጽ የሆነ ነገር ነው። በተለያየ ቦታ ከቀበሌ ጀምሮ አንድ ሰው የሆነ ጉዳይ ይዞ ሲሄድ የሚደርሰው ነገር ሙስሊም ስለሆነ ብቻ እንደ ሁለተኛ ዜጋ እየተቆጠረ በቃ ትንሽ ጥያቄም በሚጠይቅበት ጊዜ ፍትህ የማያገኝበት ሁኔታዎች አሉ። ስለዚህ ይሄንን ነገር እናንተ በተለይ በእስር ቤትም እያላችሁ አሁን ላይ የፖለቲካ ድርጅቶች ነን የሚሉ ሰዎች እንኳን እንደ training እንኳን ስትሰጡ እንደነበረ ያው ከአንድ ወንድም እዛ በነበርኩበት እየተነጋገርኩት አለ ከኮሚቴዎቹ ማለት ነው። ስለዚህ በፖለቲካው ደረጃ እንድንሳተፍ ጎን ለጎን ምን እየሰራችሁ ያለው ነገር እየተሰራ ያለ ነገር አለ ወይ? የስሙ የተለያየ ነገር ሊሆን ይችላል፣ ግን ሙስሊሙ ህብረተሰብ ወደ ፖለቲካው እንዲመጣ ምን እየተደረገ ያለ ነገር አለ የሚለውን ነው። ጀዛኩሙላህ ኸይር። Mic free። አሰላሙ አለይኩም።
ወአለይኩም ሰላም። ኢንሻአላህ እስኪ የመጨረሻ ጥያቄ የራሴን ጥያቄ ላድርግና ኡስታዛችን ጀዛከላሁ ኸይረን ብዙ ሰዓት ወስደንብሃል። ነገር ግን የመጨረሻ ማሳረጊያ ጥያቄ ላድርግ ብዬ ነው። በዚህ በተለይ የቀድሞዎቹ ሳይሆን በዚህ በድምጻችን ይሰማ እልህ አስጨራሽ ትግል ውስጥ በርካታ የወደቁ የእስላም ጀግኖች አሉ። በርካታ ማለት ነው። በየ ክልሉ በተለይ በገርባ፣ በደጋን አካባቢ፣ በኮፈሌና በአሳሳ አካባቢ ብዙ ቦታ ላይ በቃ ይህ ነው የማይባል ግፍ የደረሰባቸው፣ እንግዲህ የታሰሩትን አልጠቅስም ምን አይነት ግፍ እንደደረሰባቸው ማለት ነው። በርካታ ህዝብ አልቋል። በርካታ ህዝብ ታስሯል። ከታሪክ አንጻር የእነዚህ ሰዎች የእነዚህ ሰማዕታት በምን መልኩ መዘከር እንዳለበት ወይ ደግሞ ታሪክ በምን መልኩ ማስታወስ እንዳለበት እንደ ድምጻችን ይሰማም ይሁን እንደ መጅሊስም ይሁን ምን መደረግ አለበት ተብሎ ይገመታል? ምክንያቱም ታሪክ ነው፣ በቀላል ያልመጣ ትግል እንደሆነ ያው እናውቃለን፣ እናምናለን፣ ይነገራል። እና ያ ደግሞ ምን አይነት ምዕራፍን ተሻግሮ እንደመጣ ማሳያ ነው የሚሆነው። ምን የምታሰብ ነገር አለ ወይ? ካልታሰበ ደግሞ መታሰብ ካለበት እዛን አስታውሳለሁ ዩኒቨርሲቲ ላይ ሆኜ በተለያዩ ቦታዎች የሚወድቁትን በግፍ የሚገደሉትን ድምጻችን ይሰማ ላይ መረጃ በተለያዩ እንትኖች ቪዲዮ በተለያዩ ፎቶግራፎች የተደገፈ ቪዲዮ እንዲሰበሰብ ሲደረግ ሁሉ ነበር። ያ እንግዲህ ለምንም አይደለም፣ ለታሪክ እንዲውል ካልሆነ ማለት ነው። ከዛ አንጻር የነዚህ ሰማዕታት ሸሂዶች ጉዳይ ምን መሆን አለበት የሚል ነው። እንደ ሁለተኛ ደግሞ አሁንም እንደ ታሪክ ነው። ይሄ የድምጻችን ይሰማ ትግል በሀገራችን ውስጥ ብርቅዬ የሆነ ስልቶችን እንደው ለዓለምም ያሳየ አንዳንድ ቦታዎች ላይ ይመሰከራልና ያ ለታሪክ እንዲዘከር ምን የምታሰብ ነገር አለ የሚል ነው። ጀዛከላሁ ኸይረን። ጨርሰናል ጥያቄዎቻችን እንግዲህ።
ኸይር ኢንሻአላህ፣ ጀዛኩሙላሁ ኸይረን። ጥያቄዎቹ አሁንም ቅድም እንዳልኩኝ ወሳኝ ወሳኝ ጥያቄዎች ናቸው። ወንድማችን ናስር ያነሳቸው መሰረታዊ ጉዳዮች ናቸው። እኛም እኔም ቅድም ስል የነበረው ይሄንን ነው። ይሄ አሁን በጣም የተሳሳተ ሙስሊሙ ማህበረሰብ ውስጥ ታስታውሱ እንደሆነ እኛ ገና ወደ ዘጠኙ ኮሚቴ ከሄድን በኋላ ብዙ እንቅፋቶች ሲገጥሙን ይህ ማህበረሰብ እኔ አንዴ አስታውሳለሁኝ በቃ መጅሊሱ የጀነት ሰርቲፊኬት የሚሰጠው እሱ ብቻ እስኪመስል ድረስ መጅሊስ ከሌለ እስላም እንደማይኖር ለምንድን ነው የምታሰበው የሚል እኔም አህመዲንም ብዙ መልእክቶችን በዚህ ዙሪያ አስተላልፈናል። ምናልባት ፌስቡክ ላይ አይታችሁ ሊሆን ይችላል። ይሄ በጣም የተሳሳተ ግንዛቤ ነው። መጅሊስ ማለት ከህዝበ ሙስሊሙ ብዙ ጥያቄዎች ውስጥ አንዷ ነች፣ ቁንጽል አንዷ። እቺን በደንብ አስምራችሁ ያዙልን። ለዘመዶቻችሁ እዚህ ሀገር ውስጥ ላሉትም አስተላልፉልን በየሰፍ በምትገናኙበት ወይ ማለት ነው። መጅሊስ ሁሉ ነገራችን በቃ ትክክለኛ በአዋጅ የተቋቋመ perfect የሆነ መጅሊስ እንኳን ቢቋቋም ሊፈጽምልን የሚችለው ቅድም ባልኩ አንደኛ ሃይማኖታዊ ተቋም ነው። ቅድም ባልኩት circle ውስጥ ነው። ወጥቶ ለምሳሌ ፖለቲካ ፓርቲ ሆኖ እንደ ፖለቲካ ፓርቲ የፖለቲካ ጉዳይ ላይ ተጽዕኖ ሊኖረው ይችላል። Indirect የሆነ ተጽዕኖ ልክ አሁን church ዛሬ እንደሚያደርገው ማለት ነው። Indirect አይገባም። Secular ስርዓት ነው፣ መግባት አይችልም። ስለዚህ ሁሉ ነገራችንን መጅሊስ ላይ ማድረግ ይኸው እናንተም አሁን issue እንዳይሆንባችሁ ፈራለሁ። ልክ እንደኛው እኛ ራስ እኔ በጣም የሚያበሳጨኝ እኔ ነው። ይሄ መጅሊስ ጉዳይ ካናታችን መውረድ አለበት። Period። ያኔ እነዛ ዑለማ ምክር ቤት በጋራ ተግባብቶ እዛ የገቡት ቦርድ እዛ የገባው ይሄን ኃላፊነት ተወጥቶ ከኛ መካከል አንደኛ እስቲኛው ስለ ራሳችን እኒ የሚልም አቋም ጭምር ስለነበረ ማለት ነው። ዞሮ ዞሮ ግን ያው በትክክልም ቦታው ባለመድረሱ መጥቶብን እንጂ እንትን አይደለም ማለት ነው። ስለዚህ መጅሊስ ለምሳሌ አገራዊ ተሳትፏችንን ከፍ ከማድረግ አንፃር እንደዚሁም ደግሞ ሀገራዊ መብቶቻችን ለምሳሌ ፖለቲካ ተሳትፏችን በመጅሊስ አይደለም ማስከበር የምንችለው። የፖለቲካ አቅሙ ዝንባሌው ያላቸው ሙስሊም ወንድሞች ተናቦ ፖለቲካ ውስጥ መግባት፣ ፖለቲካው ላይ መሳተፍ ያ ነው። እዛ ጋር መጨረሻ ላይ አንድ ወንድሜ ያነሳው ጋር ተመሳሳይ ነው ማለት ነው። መሐመድ መጨረሻ ላይ ባነሳው ጋር ተያያዥነት አለውና ነው ጀማል ኢብራሂም ካነሳው ጋር ተያያዥነት አለው እና የፖለቲካ ድርጅቶች አብዛኞቹ እስር ቤት አግኝተናቸዋል። ሃይማኖት based ናቸው አብዛኞቹ። ወላ የኦሮሞ ወላ የአማራ ወላ ፌዴራሊስቱ ወላ ዩኒየኒስቱ ኢትዮጵያኒስቱ ሁሉ base ኣቸው ሃይማኖት ነው። በሃይማኖታዊ ትስስር ነው የሚተሳሰሩት፣ ወይ በጴንጤ ወይ በኦርቶዶክስ በሁለቱም። ሙስሊሙን አይፈልጉትም። እዛ training እንሰጣቸው ነበር። አዎ ልክ ነው። ብዙዎቹን አስተምረናቸዋል። በጣም አሳፋሪ የሆኑ ስለ ኢትዮጵያ ያላቸው አመለካከት፣ አጠቃላይ ለብሔር ብሔረሰቦች ያላቸው አመለካከት፣ ለሃይማኖቶች በተለይ እስልምና ያላቸው አመለካከት በጣም አሳፋሪ፣ በጣም አሳዛኝ ነገር ስለሆነ ያን በተወሰነ ደረጃ shape ለማድረግ ሞክረናል። አንዳንዱ እኛ training ብዙ ነገር ካልናቸው ውስጥ ወጥቶም ሌላ ነገር ውስጥ የገቡትም አሉ እና ስም መጥቀስ አያስፈልግም። አላኩል ሐል አቅሙ አለ። Still ግን እኛ ሙስሊሙ ማህበረሰብ ዘንድ በዚህ ጉዳይ ላይ ወጥ የሆነ ግንዛቤ የለም። አንዳንዱ እኛ በዚሁ በሂደት ጉዳይ ላይ ፖለቲካዊ ነክ ወይም ፖለቲካዊ የሚመስሉ ነገሮች ላይ attend እንኳን ስናደርግ ምንም ባንሳተፍ attend በማድረጋችን ኡስታዞቹ ሃይማኖቱን ትቶ ፖለቲካ ውስጥ ገቡ፣ እንዴት ፖለቲካ ውስጥ ገቡ፣ ቂያማ ያቆማል በአንድ በኩል። በሌላ በኩል ደግሞ ትንሽ ዘለግ ያለ እይታ ያላቸው ደግሞ እኛ እስከመቼ ነው መብት እየለመን የምንኖረው? እናንተ ፓርላማ ገብታችሁ የህዝበ ሙስሊሙን ድምጽ የምታሰሙ policy maker ኦች ውስጥ ገብታችሁ የተለያዩ ministerial መስሪያ ቤት በአቅማችሁ ገብታችሁ ለምን አሰሩም? አሁን እንኳን በፊት ልክ አብይ ወደ ስልጣን ከመጣ በኋላ እኔና አህመድ ዲንን በሽምግልና ሁላ ተልኮብናል። በተለያየ አቅጣጫ በአካልም እኔና አህመድ ዲንን ቁጭ አድርጎን እናንተ ሁለታችሁ ሳያችሁ በሃይማኖቱ ብቻ የምትቆሙ አትመስሉም፣ ፖለቲካዊ ዝንባሌ ያላችሁ፣ ከፈለጋችሁ በፌደራል level የምትፈልጉት ቦታ ከፈለጋችሁ በክልል ልስጣችሁ ስለን እኛ በአሁን ሰዓት የያዝነው አማና አለ። ይሄን ግብ ማድረስ ነው የምንፈልገው። አንዴ ወደዚህ ልላካቸው አምባሳደር፣ አንዳንድ ጊዜ በጥርጣሬ አይቶ አይ ሊያሸሽ ነው፣ አንዳንዴ ደግሞ ከሃይማኖቱ ጉዳይ አውጥቶን ወደዛ ሊያደርገን ነው። በሌላ መልኩ ደግሞ አንዳንድ የሚቋቋሙ በሙስሊሞች የሚመሩ ፖለቲካ ድርጅቶች ሲኖሩ የፖለቲካ ፍላጎት ካላቸው እንዴት እስላማዊ ፖለቲካ እዚህ ሀገር ብሎ እንደዚህ አይነት የተዘበራረቁ ነገሮች ስላሉ እኛ በአሁን ሰዓት ላይ ይህ ህዝቡ መስዋዕትነት የከፈለለት ተቋምን ማቋቋምና ይህ ተቋም ብዙ የህዝቡ ማህበራዊ ችግሮችን ይፈታል። ለምሳሌ የባንክ ጉዳይ፣ ፋይናንስ ጉዳይ ነው፣ politics አይደለም። መጅሊሱ የት ደረሰ ብሎ የመከታተል ትልቅ ኃላፊነት ነው ያለበት። ትምህርት ጋር ተያይዞ በሚደርሱ ጤና ጋር እነዚህ non politics በሆኑ ጉዳዮች ላይ ብዙ ማህበራዊ ጉዳዮችን የህብረተሰቡ ኑሮን፣ ትምህርትን በሚመለከት ብዙ ነገር ይሰራል። ግን መጅሊሱ ዘርፈ ብዙ ችግሮቻችንን ከመቅረፍ አንፃር መጅሊስ አንድ የሆነ part ነው የሚቀርፈው። እኛ የፖለቲካ ተሳትፎ ያስፈልገናል፣ ኢኮኖሚያዊ ተሳትፎ ያስፈልገናል፣ በትምህርት ላይ ያለንን ቦታ በጣም ከፍ ማድረግ ያስፈልገናል። ከውጭ ካለን ዲፕሎማሲ ጋር እኛ ተሳትፎ ወሳኝ ነው። በ military ውስጥ ያለውን ተሳትፎ ወሳኝ ነው። በፌደራል ፖሊስ፣ በክልል ፖሊሶች፣ በከተማ ፖሊሶች ውስጥ ያለን ሊኖረን የሚገባ ቦታ በጣም ወሳኝ ነው። ይሄ ሁሉ ነገር ከሌለ ፖሊሱ ሌላ ሆኖ ፖለቲካውን የያዘው እኮ ሌላ ከሆነ እኮ ፖሊሱ ብዙ ቦታ ላይ ብዙ ነገር ያደርጋል። ስለዚህ ይሄ ብቻውን በቂ ሳይሆን ሁለቱ የሚገናኝ ህዝባችን ግን በቃ ከአነው መጅሊስ በትክክል ቀጥ ብሎ ከቆመ ሁሉ ነገር ያኔ ገና አልባነነም። ህዝብ እኮ በብዛት ገና ስላልባነነ ስባንን ነው ለካ ይሄ ብቻ በቂያችን አይደለም ብሎ የሚያስበውና እኛም በግልጽ የምንለው ይሄ ነው። መጅሊስን ብቻ አትጠብቁ፣ የተለያዩ ድርጅቶችን አቋቁሙ፣ የተለያዩ ማህበራትን አደራጁ የምንለው ከዚህ አንፃር ነው። የተለያዩ ትምህርት ተቋሞችን ኮሌጅ፣ እኔ እንደምሳሌ እንኳን በራሴ በኢሉባቦር ላይ አንድ ኮሌጅ ቢያንስ በቃ መሬት እዛ ስላለ ያ ማህበረሰብ mobilize አድርጌ አሁን ground plus 3 ደርሷል። ወደ ጎን ወደ 60 ምናምን ሜትር የሚሰፋ ትልቅ አንድ block ማለት ነው። እና በአንድ ጊዜ ቢያንስ 500 ተማሪ ማስተማር የሚችል ከማህበረሰቡ mobilize አድርጌ almost እስካሁን ስንት ሚሊዮን ብር ወጥቶበታል። So ይሄን በየሰፈሩ መስራት መጠበቅ አያስፈልግም። በቃ በአካባቢያችን እነዚህ ነገሮችን መስራት ያስፈልጋል። ሚዲያ አቋቋም ከና አደረግኩ አሁን የሚቆጠር ነገር ነው። መጅሊስ ላይ የሚቆጠር ነገር የለም እስከዛሬ ድረስ። ምናልባት ሊቆጠር የሚችለው እኔ ሰራው ብዬ መጅሊስ ታሪክ ቀጭ አዋጅ ነች። ከዛ አብዛኛው ብክነት ነው። እሱን እንተዋለን ማለት ሳይሆን focus ኣችን አንድ ቦታ ላይ ብቻ ሆኖ ይሄ ስስቃና ገና ሌላ ደግሞ በጣም የባከኑ የጠፉ ነገሮች ስለሚመጡ ይሄ ራሱን የቻለ ስህተት ነውና በደንብ። ሁለተኛ ናስር ያነሳው ተቋማዊ ሉዓላዊነት በዚህ ብቻ በቃ በዚህ በራሱ እንትን አይደለም። ይሄ ግን በህግ መቋቋሙ ተቋማዊ ሉዓላዊነትን በምን መልኩ ያስከብራል? በፊት እንዴት ነበሩ መጅሊሶቻችን ውስጥ ሲገቡ የነበሩት? ፍቃድ በማደስ NGO ስለሆነ ዶክተር ሽፈራው ፌደራል ጉዳዮች ስለነበረ የሃይማኖቶች ፍቃድና ማደስና ፍቃድ ማውጣት በዛ ነው የሚያገኛቸው፣ በዛ ነው እንደፈለገ የሚጫወትባቸው። ዛሬ መጅሊሶቹ ካልፈቀዱ ግን አይገባባቸውም። ለምን ነው ኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሌም ተከባብሮ የሚኖሩት? እነሱ ፈልጎ ወይ ለምሳሌ አሁን በወያኔ ዘመን አቡነ ጳውሎስ ወያኔ አባል ስለነበሩ እዛ ቦታ አስቀምጧቸው በተለያየ በ indirect ነው ብዙ ነገሮችን ሲያደርጉ የነበሩት። ግን ስነቃ ቶሎ ወደዚህ ስነቃ ወደዚህ እያደረጉ፣ አሁን ግን በመንግስት ተቃራኒ ነው በብዙ መልኩ የሚቆሙ ያሉት። ለምንድነው ሙስሊሞች መብት የሚሰጠው? ሀገሪቷን እንዲያደረግን እኛንን ታሪክ ያለን እኛንን ከሚል ማለት ነው። ግን ባለ እንደ ከዚህ በፊቱ ዘው ብሎ በራሱ መግባት አይችልም። ባለቤቶቹ ከፈቀዱ ብቻ ነው ገብቶ የሚጫወትባቸው። ያኔ ግን ባለቤቶቹን ፍቃድ አያስፈልገውም ይገባል። በዚህ ባሳጥረው በጣም በቂ ነው። ሉዓላዊነቱ ከሚባለው ጠንካራ ባለቤት እዛ ቦታ ላይ ካለ፣ በሩን በትክክል ቆልፎ የሚሄድ አካል ካለ መግቢያ የላቸውም ማለት ነው። የተመለሰ ይመስለኛል። ጀማል ነው ሁለተኛውም። እዛ መጅሊስ ላይ ያሉት ወንድሞች ይሄ የ authority እና የ responsibility ጉዳይ የተጋጨባቸው፣ አዎ ተቀላቅሎባቸዋል። ሐቂቃ መጅሊስን ለስልጣን መፈለግ እኔ አንዳንዴ በጣም ያጅበኛል። ወላሂ አልዓዚም አማና ነው፣ ከባድ ነገር ሰው ሊሸሸው የሚገባው። ቦርዶቹን እኔ በጣም እነሱ ላይ confidence ያደረብኝ አንድም ቦርድ በራሱ ፍላጎት አልመጣም፣ አንድም ቦርድ በራሱ ፍላጎት እዛ ተቀምጦ አይደለም ያለው። ሙሲባ ያለው ዑለሞቻችን ከሙፍቲ ጀምሮ ዶክተር ጀላ ሁላቸውም እዛ ያሉት ፊትና ሰዎች ናቸው የሆኑብን። ግን ስለምንወዳቸው ስለምናከብራቸው ሀያም ስለምናደርግ ቦርዱም እነሱን ሀያን ስለሚያደርግ ብዙ ነገር ተቀላቅሎ ነው ያለው። ቦርዱ አስተዳደራዊ ጉዳይ እንዲመራ፣ እንዲያስተዳድር፣ እንዲያቀናጅ፣ እንዲያስተካክል ነው እዛ የተቀመጠው። ዑለማ ሃይማኖታዊ ነክ የሆኑ ጉዳዮችን እንዲመራ፣ እንዲያስተዳድር፣ እንዲያስተካክል ነበር ዑለማ እዛ የተቀመጠው። ግን እዚህ እየሆነ ያለው ግን ይሄ አይደለም ያለው ማለት ነው። ዑለማ የዕልሙን ጉዳይ ትቶ እኔው ገብቼ ላስተዳድር፣ እኔው ገብቼ ሰራተኛ ልቆጣጠር፣ እኔው ገብቼ ልቅጠር፣ ላባርር እስከ ማለት ድረስ ነው የሚሄዱት። ቦርዱ ደግሞ ይሄ የኛ ኃላፊነት ነው ይላል፣ እነሱ የኛ ኃላፊነት ነው ይላል። እኛ ጽፈን ሰጠናቸው job description ኣቸውን። በዛ ግን አልተመሩ እነዚህ ሰዎች።
So እንዴት አድርገን ነው እነዚህ ነገሮችን ማስተካከል የምንችለው ብላችሁ ካላችሁ it is headache። ያንን ለማስተካከል ነው ጥረት እያደረግን ያለነው። ኃላፊነታቸውንና responsibility ያቸውን እንዲያውቁ ለማድረግ፣ accountability ያቸውን እንዲያውቁ ለማድረግ፣ የስራ demarcation ኣቸውን ወይም border ኣቸውን እንዲያውቁ ለማድረግ ጽፈን የሰጠናቸውን በተግባር ለማውረድ ስላቃታቸው አመቱን ሙሉ በብክነት ነው ያሳለፉት። So ይሄንን ነገር ከዚህ እንዴት እናውጣቸው? እዚህ ላይ ነው ሰሞኑን እየሰራን ያለነውና በዚህ መልኩ እንድትረዱት። ሌላ መጨረሻ ላይ ያው ፖለቲካዊ ተሳትፎን በሚመለከት ጀማል ኢብራሂም ዳግም ተመልሶ መጥቶ ያነሳው ጥያቄ ቅድም እንዳልኩኝ ነው። እኛም confusion ውስጥ ነው ያለነው። እኔ አሁን እንኳን ፓርላማ አባል ተቃዋሚውም እኛን ወክለህ ና ተወዳደር፣ መንግስትም እኛን ወክለህ እዚህ ቦታ ላይ assign እናርግህ ተወዳደርልኝ ይላል። እዚህ ጋር ሙስሊሙ ማህበረሰብ ቅድም እንዳልኳችሁ ሁለት አመለካከት ነው ያለው። ፖለቲካ ውስጥ ገብቶ እንዲህ አይነት ማድረግ ትክክል አይደለም፣ ሐራም ነው ብሎ የሚያስብ አለ። ሐራም እንኳን ባይልም በቃ ፖለቲካ ውስጥ ዓሊም ዳዒ ምናምን ፖለቲካ ውስጥ አይገባም የሚል አመለካከት develop ያደረገ ማህበረሰብ አለ። በሌላ መልኩ ደግሞ ግቡ፣ ገብታችሁ እዛ በቃ የሙስሊሙን ድምጽ የሙስሊሙን መብት አስከብሩ ብሎ የሚል አለ። የትኛው ይበልጣል? ስታቲክሱ የለኝም። ትላንት ማታ ድረስ እያሰብኩ ነው እያሰብኩ ነው። ትላንት ማታ ድረስ ተደውሎ ምን አደረክ ያን ጉዳይ ቆይ እስካሁን ድረስ አልታየኝም፣ ህልም እየፈለግኩበት ነው፣ ህልም እየጠበቅኩበት ነው በማለት ብዙ ነገሮችን እያደረኩ ያለበት ሁኔታ ነው ያለው። ይሄ ገና በእርግጥ በሐሳቡ እስማማለሁ፣ ግን እዚህ ጋር ራሱ እኛ ቤት ገና ብዙ ጣጣ ኖሮት እንደገና ይሄ በዚህ ተንጠልጥሎ ትተን ብንሄድ አላህስ ምን ይለናል፣ ሰውስ ምን ይለናል መሰል ነገሮች ናቸው እኛ ላይ ያሉት ማለት ነው። ሌላ መጨረሻ ላይ የተነሳው ማህመድ ያነሳው ትግሉን በሚመለከት የሞቱ ሰዎች ይሄ አጠቃላይ ያው ይሄንን ነገር በትክክል record ማድረግ፣ መሰነድ፣ ቅርሱን ማስቀረት በኦዲዮም በቪዲዮም በምስልም ያሉት ነገሮች ላይ ይሄ part ይመስለኛል። እንደገና ደግሞ እነዚህ ሰዎች የሚታወሱበትን የተለያዩ በእነሱ ሰዎች ስም መድረሳም በለው library ም በለው መስጂድም በለው ተቋማትን ሰይሞ እንዲታወሱ ማድረግ። ይሄ አንድ የሆነ ድርጅት ሰሞኑን በቅርብ ጊዜ ተቋቋመ ያለ ታሪካችን የሚል ያንን ዋና ዓላማ አድርጎ እየሰራ ያለው። ልጆቹ ግን still የቢሮ ኪራይ እንኳን የሚከፍላቸው የለም። የተለያዩ የሚያስፈልጋቸውን material እንኳን የሚያቀርብላቸው አካል የለም። ሰሞኑን እኔ ጋር መጥቶ እዚህ ጉዳይ ላይ የተወሰነ ነገር እስከምን ድረስ የመሄድ አቅም አላችሁ ብዬ የተወሰኑትን እንትን እያደረግኳቸው ነው ያለሁት። ይሄ ነው ያለው። ይሄ እኛም 100% የምናምንበት አንዳንዱ አካል deny ለማድረግ፣ የድምጻችን ይሰማን ትግል ለማደብዘዝ፣ ዋጋ ለማሳጣት፣ ላለመጥቀስ እንኳን የሚጠየፈው አሁን መጅሊስ አመራር ያሉት ከሙፍቲ ጀምሮ ሙፍቲ፣ ሼክ ቃሲም፣ እነ ዶክተር በቃ አብዮተኛ አድርጎ ስለሚያስቡን እኛ ሁላችንንም ድምጻችንን ይሰማን በትላንትናው መግለጫ ላይ እንኳን ለመግለጽ ፈቃደኛ አልነበሩም። ይሄ ደግሞ ክህደት ነው። እኛም ያው ብዙ ነገሩ ለአንድነቱ ሲባል አንዳንድ ጊዜም የራስን ስራ ማጉላት ይሆንብን፣ የሰራነውን ስራ ያጠፋብን ይሆን አላህ ፊት ከማለት ብዙ አልሄድንም። አሁን ግን ስናይ purposely ለማደብዘዝ እና ከታሪክ ገጽ ላይ ለማጥፋት እየተደረገ ያለ ብዙ ነገር አለ። እሱን ነገር እኛም በደንብ አሁን ስለነቃንበት ወደ መስመር ለመመለስ ልጆቹ በደንብ ይሄንን እየሰበሰቡ እያደራጁ ያሉበት ሁኔታ ነው ያለው። ትልልቅ ተቋሞቻችን እንደው በግል እንኳን ተቋቁሞ ያሉ library ዎች ውስጥ አሁን አንድ ብላሉል ሐበሽ የሚባል አለ። ብላሉል ሐበሽ የሁሉንም የተለያዩ የሙስሊም ታሪኮችን አምጥቶ የዘጠኙ ኮሚቴ የ17ቱን የድምጻችን ይሰማ አጠቃላይ ትግሉን ዘሎት ዘጠኙ ኮሚቴን ነው እዛ ላይ ያስቀመጠውና አንዳንድ ጊዜ ያው ብቻ ብዙ ነገር ነው ያለው። በቃል መሰለኝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ብዙ ነገራቶችን ተመልሰን እንድናስብ አድርገናል። ኢንሻአላህ ጀዛከላሁ ኸይረን። ረጅም ሰዓትም አየር ላይ ቆይተናል። ኢንሻአላህ በሂደት ደግሞ ለወደፊት አሁንም በተመሳሳይ እና እንደዚህ ጉዳያችንን ከሚዳስሱ በሚዳስሱ ፕሮግራሞች እስክንገናኝ ኢንሻአላህ ጀዛከላሁ ኸይር። አላህ በሰላም በጤና ያቆያችሁ። ትግላችሁ ግን መቆም የለበትም። በርካታ ነገራቶች ይስተካከላሉ። እናንተ መኖር ሙስሊሙን ያስፈልገዋል። እስካሁንም ድረስ ሙስሊሙ ህብረተሰብ ተስፋ ነው ያለው በዚህ የድምጻችን ይሰማ ኮሚቴ ላይ ማለት ነው። መጅሊሱንም ገና በእግሩ እስኪቆም ድረስ የእናንተን ተስፋ ነው የሚጠብቀው እና ወደኋላ የሚባልበት ሰዓት ገና ነው፣ ረጅም ነው ለማለት ፈልጋለሁ። ኢንሻአላህ በሂደት ተመልሰን እስክንገናኝ እንግዲህ አላህ በሰላም ያቆይ። ጀዛከላሁ ኸይረን ኡስታዛችን።
ጀዛኩሙላሁ ኸይረን። እዚህ ውስጥ ያላችሁ ወንድም እህቶች አፉ በሉኝ። ምናልባት አንዳንድ ነገር እንደው እንትን ባለ መልኩ የገለጽኩትም ግልጽም የሆነም ያልሆነም ይኖራል። ስሜታችሁንም የጎዳውም ሊኖር ይችላል። ያው የሙስሊሞች ጉዳይ አጠቃላይ የዓለም ሙስሊሞች ጉዳይ እኛ ብዙም የተለየ አይደለም፣ ተመሳሳይነት አለው። ብዙ ስቃይ መከራ ላይታችሁ የተመሰቃቀለ ነገር መሆኑ ያለ ነገር ነው። አላህ እናንተንም ይጠብቃችሁ፣ አላህ ያክብራችሁ። እንዳልኳችሁ ከዚህ በፊትም ስላችሁ እንደነበር እስቲ የሚቆጠር ነገር በህይወታችን ውስጥ ለመስራት እንሞክር። አላህ ፊት ስንቀርብ ያ አላህ በዚች ቀን በዚች ዘመን በዚህ ቦታ ላይ ይሄንን በህይወቴ ላንተ ብዬ አድርጌያለሁ፣ ይሄንን በህይወቴ አሳክቻለሁ ብላችሁ የምትሉት ነገርን ለማድረግ ጥረት አድርጉ። አላህ ከእናንተ ጋር ይሁን። በዚህ መልኩ እየተናበብን እየተወያየን ዳዕዋ ብቻ ሳይሆን በተወሰነ interval ሀገራዊ ጉዳይ ላይ፣ ዲናዊ ጉዳይ ላይ እናንተ የውጭ ተጽዕኖ ቀላል ነገር አይደለም። ሁሉም ቤተሰብ አለው እዚህ በተለያየ መልኩ ሀሳቡ ይደርሳል ወደ ሀገር ቤት፣ positive ም negative ም ይደርሳል። ኢንሻአላህ እናንተ positive ገንቢ የሆነው ነገር ይደርሳል ብዬ አስባለሁኝ። አላህ በረህመቱ ስር ያቆያችሁ። በሰላም ተመልሰን የተሻለ ውጤት ደግሞ አስመዝግበን የምንገናኝ ሰዎች አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ። እንግዲህ በዚህ መስመር ላይ ያላችሁ ወንድሞችና እህቶች ረጅም ሰዓት አየር ላይ ቆይታችኋል። እናንተም እንደዚሁ ከ3 ሰዓት ጀምሮ ታድማችሁ ነው ያላችሁና ጥሩ እውቀት ጥሩ ግንዛቤ እንደጨበጣችሁ ተስፋ እናደርጋለን። እንግዲህ በተመሳሳይ ፕሮግራም አሁንም እስክንገናኝ ድረስ እናንተም በሰላም ቆዩልን ይላለው። ያዳመጥነውን የተማርነውን በልባችን አላህ ያኑርልን። አስተማሪዎቻችንንም አላህ Subhanahu Wa Ta'ala ስራዎቻቸውን በመልካም ስራ ሚዛናቸው ላይ ያኑርላቸው ዱዓ እናደርጋለን። እኛንም ደግሞ የነሱን ፈለግ ተከትለን ነገ እንደነሱ ታሪክ ሰሪዎች አላህ ያድርገን ይላለው። ጀዛኩሙላሁ ኸይረን። በመጨረሻ እንግዲህ የአላህ ፍቃድ ከሆነ ሳምንት በሌላ ፕሮግራም የዶክተር ሰምሃር እንዳለ ሆኖ በሌላ ፕሮግራም ለመገናኘት ያብቃን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።